የሚቆጠሩ በባነሩ ስር መስዋዕትነት የከፈሉትን ሰዎች legacy ውን ጭምር መካድና ከትግራይ mainstream የሆነው ከትግሉ የሚነጥለው ስለመሰለው አልተቀበለውም። ድርጅቱን በሚመለከት በምዝገባ በኩል የተነሳው ልዩነት ይህን ነው የሚመስለኝ እስከሚገባኝ ድረስ።
ምዝገባ 1968 የተመሰረተ ፓርቲ ነው። በታሪክ አጋጣሚ ከፌዴራል መንግስቱ ጋር በገባው ቅራኔ ጦርነት ውስጥ ገባ። ስለዚህ በምርጫ ቦርድ ወይም በመተዳደሪያ ደንባቸው በፖለቲካ ፓርቲዎች እንደ አዲስ ከተሰረዝክ እንደ አዲስ መመዝገብ አለብህ ከተባለ ታሪክ እኮ እንዳለ ነው። Just በተፈጠረው አጋጣሚ እንደ አዲስ ነው የምትመዘገበው። Okay፣ ከዛ በኋላ በተደጋጋሚ ምርጫ ቦርድ ጠቅላላ ጉባኤ እንዲያደርጉ ሲናገር ነበር። እኔ በቴሌግራም ጽፌዋለሁ፣ በዜና ሲነገር ነበር። አረ ጠቅላላ ጉባኤ አድርጉ ስትባሉ ነበር። ደብረጽዮን ገብረ ሚካኤል ዝም ብሎ ባዶ ድንፋታ ነው ይል ነበር ቃል በቃል። ምርጫ ቦርድንም አያከብሩ የ TPLF ሰዎች። ይሄ በሆነበት ሁኔታ ላይ ምርጫ ቦርድ ሰረዛቸው። የሰረዛቸው ይሄው እዚህ ጋር በ98 በ1162 98 መተዳደሪያ ደንብ ሐመር ውሃ ላይ በተቀመጠው የፖለቲካ ፓርቲ በዚህ አዋጅና በመተዳደሪያ ደንቡ መሰረት አባላት ጠቅላላ ጉባኤ ማካሄድ ከሚገባው ጊዜ በ3 ወር የዘገየ እንደሆነ ይሰረዛል ይላል። በቃ ሆን ብለው ነው እንዲህ የተሰረዙት። Okay፣ ይሄ ስለ ጦርነት የሚዳርግ ነው ወይ?
ቴዲ፣ ምን እያልክ መሰለህ? አሁን ምናልባት ብዙ ሰው miss የሚያደርገው ነገር ይኸውልህ፣ የትግራይ political culture መሀል ሀገር ካለው narrative ተነስቶ አይደለም መተንተን ያለበት። የትግራይ political consciousness በባለፉት 50 ዓመታት ራሱን የትግራይ ህዝብ የሚገልጽ at least እንዳልኩ አብዛኛው እኔን ጨምሮ፣ አሁን እኔ ራሴን ለ TPLF by the way በግል ለነ ደብረ ጽዮን ለምናምን በጣም serious የሆነ ተቃውሞና ጥላቻ አለኝ። ይህንን ለሌላ ጊዜም ግልጽ እንደው ልነግር እፈልጋለሁ። At least ግን TPLF እንደ ድርጅት ግን በባለፉት 50 ዓመታት ውስጥ አሳክቷል የምለው ነገር አለ። እኔ በትግራይ ውስጥ አንዱ self aware እንዲሆን የትግራይ ህዝብ politically conscious እንዲሆን አድርጓል ብዬ አምናለሁ። ስለዚህ እንደ አዲስ ተመዝገቡ ሲባል ምን መሰለህ ቴዲ፣ ምሳሌ ልሰጥ የምፈልግ፣ ለምሳሌ ከጣሊያን መንግስት ጋር እንደ አዲስ የኢትዮጵያ መንግስት re-engage ሲያደርግ አድዋን ድል በሚመለከት ምን ታሪክ ነው፣ after all ባታከብሩት ብታከብሩት ምን ችግር አለ የሚል ጥያቄ ቢቀርብ የኢትዮጵያ ህዝብ after all አድዋ ተከበረ አልተከበረ አልፏል፣ ውጤቱ አልፏል። Why not ከዚህ በኋላ የጣሊያን መንግስት እንዳይከፋው ስለ አድዋ ባንነጋገር የማለት ያክል ነው። አሁን በትግራይ በኩልም እንደ አዲስ እንመዝግባችሁ ሲባል TPLF by the way ቴዲ ምናልባት በአግባቡ መሀል ሀገር ተዘግቦ እንደሆነ አላውቅም። እነ ደብረ ጽዮን ተቀብለው ነው የሄዱ። አንተ በምትለው ልክ ነው ያዩት። ምንም እዚህ ግባ የሚባል implication የለውም፣ እንቀበል ብሎ ወረቀት ፈርሞ ነው የሄደ ደብረ ጽዮን ማለት ነው። ትግራይ ግን
መቀሌ ሲሄድ ደግሞ ምን እኔ አልተቀበልኩም ማለት።
አዎ፣ ምን መሰለህ የገጠመው በጣም fierce የሆነ ብዙ ሰው ሚዲያ ላይ ከሚያቸው ሰዎች ውስጥ በ TPLF መዋቅር ውስጥ በጣም serious የሚባሉ ሰዎች እነማን መሰሉ? መካከለኛ ካድሬ የሚባሉ አሉ። ወደ ላይ አሸንፈው ለመውጣት አቅም የላቸውም። ግን ያለነሱ ድጋፍና አስተዋጽኦ ትግራይ ውስጥ politically አይደለም እንዳልኩ significant በሆነ መልኩ ማህበራዊ ኑሮውን ለመግፋት የማያስችል አቅም ያላቸው serious የሆነ 50 ዓመት ኮንክሬት የሆነ ተጽዕኖ ያላቸው ሰዎች አሉ። እነዚህን ሰዎች ሰው በሚዲያ ስለማያውቃቸው ትግራይ ውስጥ ያለውን dynamics ለመረዳት ይቸግራል። ደብረ ጽዮንም አዳራሽ ዘግቶ እንደሄደ ይህንን ነገር በአስቸኳይ በቲቪ ወጣ አስተባብለ ወረቀቱን የማቀድ ከሆነ ድርጅታችንን ክድሃል ብቻ እኛን ሳይሆን ጭምር ክድሃል። አጥንትና ደም የከሰከስንበትን ትግል እናሞራውና እናህየለውምን ጭምር ቀብራችሁ እናንተ 4 ኪሎ ሂዳችሁ ለመልከስከስ ሸርበህ የመጣህ ነገር ነው። ስለዚህ TPLF እንደ አዲስ ተመዝግቦ የ50 ዓመት ታሪኩ የእኛ መስዋዕትና ደም አሁን በህይወት የሌሉ ሰዎች ጭምር አደራቸውን ጭምር ከምንቀብር እኛ ተሰርዛችሁም ቢሆን 4 ኪሎና አዲስ አበባ ያላችሁን የ political ግንኙነት ቢቋረጥ እንመርጣለን ነው የእነዚህ ታጋዮች ሚና። ለምን genuine የሆነ በዚህ banner ስር በዚህ ድርጅት ስር እንደ ግማሾች እኮ ቴዲ የካቲት 11ን እኮ እንደ ልደት ነው የሚያከብሩት፣ እንደ ግል ልደታቸው። ለምን በጣም painful የሆነ experience ነው ያላቸው። አብዛኞቹ እግር የላቸውም፣ አይን የላቸውም። በዚህ banner ስር ልልህ ነው። ስለዚህ ይህንን
እሱ ገብቶኛል። አሁን እንደ አዲስ እኮ ለምሳሌ እኔ የፖለቲካ ፓርቲ ተሰርዞ እንደ አዲስ ተመዘገብኩኝ ማለት የካቲት 14 11ን ማክበር የሚከለክለኝ የለም። 1968 መመስረቴን የሚከለክለኝ የለም።
No, ቴዲ፣ የመጀመሪያ ጉባኤ ነው የሚያደርጉ።
እኔ ተቀዳሚ ማድረገው እኔ በሆን ነው እኔ ተቀዳሚ ማድረገው የህዝቤ ሰላምና ደህንነት ይበልጣል። ይሄ ወደ ጦርነት የሚከተኝ ከሆነ በቃ ይህን ታልፈዋለህ እኮ። ስንት ወደ ጦርነት ሊከት የሚችል እኮ ስንት አጓጊ ነገር እያለ ተመዝገብ አልመዘገብም ታሪክ ይበላሻል። ፓርቲው በነገር ላይ TPLF ስለ እውነት እናውራ ከተባለ ደብረጽዮን ገብረ ሚካኤል ቃል በቃል ቃል በቃል ተጠይቀው ከህዝቡ ፓርቲው ይቀድማል ያሉት TPLF። አንደኛውም ከጌታቸው ረዳ ጋር የተጋጩበት ምክንያት እኮ ይሄ ነው። ጠቅላላ ጉባኤ ከማድረጋችን በፊት መጀመሪያ ግምጋሜ እንውሰድ። ለምን ወደ ጦርነት ገባን? እንዴት አደረግን? ከጦርነት በኋላ ምን አገኘን? እነዚህን ሶስቱን ነገሮች አድምተን እንገምግም ሲል እነ ደብረጽዮን ገብረ ሚካኤል ፓርቲው ይቀድማል ያሉ። ከህዝቡ ይልቅ ፓርቲውን ነው የሚያስቀድሙት TPLF። ይገባኛል። ውስጡ ብዙ የ effort ጉዳይ፣ የሀብት ጉዳይ፣ ብዙ ብዙ ነገር አለ። Okay፣ እሱ እንዳለ ይሁን፣ okay፣ ችግር የለውም፣ እንዳለ እንውሰድና ይሄ ወደ ጦርነት የሚከት ነገር አይደለም። አሁን ወደ alliance ኡ እንምጣ። ከሻቢያ መንግስት ጋር alliance እንደፈጠራችሁ ከዚህ ቀደም በተደጋጋሚ ስትናገሩ ሰምቻለሁ። በጌታቸው ሳይሆን በደብረጽዮን ገብረ ሚካኤል የሚመራው TPLF ማለት ነውና በምን መርህ ነው ከሻቢያ ጋር alliance የምትፈጥሩት? ምክንያቱም ከዚህ ቀደም ለትግራይ ተወላጆች ትነግሯቸው የነበረው ወይም ትሰሩት የነበረው ፕሮፓጋንዳ ነበር። ሻዕቢያ ገሎናል፣ ሴቶቻችንን ደፍሯል፣ ንብረት ዘርፏል፣ የኢሮብ ማህበረሰብ 90-80% በቁጥጥር ስር ነው ያለው፣ curriculum ቀርጸው እያስተማሩ ነው፣ አይሆኑ አይሆኑ ነገሮች አድርገውናል ብለው የ TPLF ሰዎች ፕሮፓጋንዳ ይሰሩ ነበር። ዛሬ ላይ ከዚህ ቀደም ይናገሩ ስለ ሻዕቢያ ይናገሩ የነበረው ነገር ውሸት ስለሆነ ነው alliance የፈጠሩት ወይስ የሆዳቸውን በሆዳቸው ይዘው በምን መርህ ነው alliance እንፈጥራለን ያሉት ወይም ደግሞ ፈጥረናል የሚሉት? ይሄ የገባህ ነገር አለ? እስኪ እሱን ንገረኝ። 3 ደቂቃ አለ፣ አልገባብህም፣ ወደ ሌሎች እንዲሄድ ማለት ነው።
እሺ ቴዲ፣ ልልህ የምፈልገው alliance ኡን በሚመለከት understand ማድረግ ያለብህ ነገር አሁን ሻዕቢያ genocide ፈጽሞልናል የሚሉ ሰዎች ከሻዕቢያ ጋር ያለውን genocide ትተውታል። እነ ጌታቸው ረዳም ቢሆን አብይ ገሎናል፣ ጨፍጭፎናል ሲሉ የነበሩ ሰዎች ትተውታል። After all ምንድን ነው እየተደረገ ያለ? Counter balance ነው እያደረጉ ያለ። እነ ጌታቸው የህልውና ስጋት ገጥሞናል፣ ትግራይ ውስጥ politically exercise ለማድረግ የሚያስቸግረን ችግር ከገጠመ የትግራይ ህዝብ እናት መደፈር፣ መገደል ከኛ የፖለቲካ exercise ከምናደርገው ፍላጎታችን በታች ነው ብሎ አብይ no, no, no፣ ገሎናል አይደለም ብቻ እንደውም ለወደፊቱም ሊያድናችሁ ይችላል እያሉ ነው እነ ኬሪያ መሐመድ። ስለዚህ እነ ደብረ ጽዮንም ያንን ነው counter እያደረጉ ያሉ። አሁን በነጌታቸው በኩልም በ TPLF ሰዎች በኩልም የትግራይ ህዝብ ሰቆቃና እንትን completely ከ equation ውስጥ ወጥቷል፣ ያግባባናል። ግን በአንድ በኩል ብቻ የሚደረግ አይደለም። After all አሁን ወደ ምንድን ነው የወረደ? ሁለታችንም የደፈሩ የትግራይ ህዝብን ነው እንጂ እኛም በግል ብዙ የጎዱን ነገር የለም። ጌታቸውም የሚያስብ ይሄንን ነው፣ ደብረ ጽዮን የሚያስብ ይሄንን ነው። በግልኛ አሁን ለመትረፍ የሚያስፈልገ ምንድን ነው ነው ብሎ የተነሱ። ስለዚህ የትግራይን ህዝብ በደልና ሰቆቃ ወደ ጎን ትቶ at least politically እንደ ግለሰብ survive እናርግ ነው ሁለቱም እያሉ ያሉ። ስለዚህ collaboration ኑ የሚመነጭ ከ survival ነው። ቅድም ቴዲ ምናልባት ተደጋግሞ የሚነሳ ነገር አለ። አንደኛው ነገር ምንድን ነው? Tactical ና strategical alliance ነው ወይ የሚኖራችሁ የሚባል አለ። By the way እንደ አማራጭ ብዙ ጊዜ discuss ሲደረግ ማላየው ቴዲ፣ ሶስተኛ አማራጭ አለ። By the way በ political alliance ውስጥ cooperation of convenience የሚባል አለ። Cooperation of convenience ምንድን ነው? Positively አይደለም የሚነሳ፣ ምን በጋራ እናሳካለን ሳይሆን የሚባል ከስጋት ነው የሚነሳ። ቴዲ፣ ሊያጠፋን ሊያወድመን የመጣ ማን ነውና ራሳችንን preserve ራስን preserve ከማድረግ ነው የሚነሳ። ለምሳሌ ታስታውስ ከነበር እስራኤልና ኢራን እኮ IS ን በጋራ እንውጋ ብለው አብረው ያተዋጉበት ገጠመኝ አለ። ሜዲትራኒያን ላይ እስራኤልና ግሪክ ቱርክን ይወጋሉ። ቱርክና እስራኤል ሁነው ደግሞ አዘርባይጃን ላይ አርሜኒያን ይወጋሉ። ይሄ ምንም ሁለቱ ሀገር ምን ያህል በደንብ እንደሚፈላለጉ እንደዚህ አይነት ስምምነት ምንድን ነው የሚባል? Cooperation of convenience ነው የሚባል። በጣም short term ነው፣ በጣም specific ነው። ከስጋት ነው እንጂ የሚነሳ advance ከምታደርገው political ህልውና አይደለም የሚነሳ እና ግንኙነቱን በሚመለከት በዛ ልክ ነው መታየት ያለበት። ምናልባት ቴዲ አንድ 2 ደቂቃ ትንሽ ከአንተ ጋር engage ስላደረግ ወስደብኛል ብዬ አስባለሁ። ጨርሳል ካልከኝ።
አንድ ደቂቃ ልጨምርልሽ።
እሺ። ከዛ ውጭ ግን ቴዲ መታየት ያለበት ነገር ከፌዴራል መንግስቱ ጋር አሁን ጦርነትን አስመልክቶ የሚነሳ ነገር አለና ተቃዋሚዎች ማድረግ ያለባቸው ቴዲ አሁን የፌዴራል መንግስቱ ካለበት አቋም አንጻር TPLF አያሸንፍም ሲሉ ትሰማለህ የብልጽግና ሰዎች። TPLF ማሸነፍ እኮ አይደለም የሚጠበቅበት፣ አለመጥፋት ነው የሚጠበቅበት። ጦርነቱን law of attrition ነው የሚያደርጉ ተቃዋሚዎች። ይኸው ፋኖም እኮ 2 ዓመት ሙሉ ብልጽግናን ለማሸነፍ አይደለም የሚዋጋ፣ ላለመሸነፍ ነው የሚዋጋ። Eventually ነው መንግስት ራሱን ጠልፎ እንዲጥል ነው የሚደረግ በጦርነት dynamics ማለት። ቅድም እንደሚያነሱት ጦር መሳሪያ አለን፣ ብዙ resource አለን ይለዋል። ብዙ resource ለማሸነፍ በቂ ምክንያት አይደለም፣ cause ጭምር ይጠይቃል። ስለዚህ የፌዴራል መንግስቱ ቅድም አሁን ደጋፊዎቹ ስሉ እንደሰማው ተቃዋሚዎች ህዝቡ መሮታል በተቃዋሚዎቹ ላይ ይላል። Equally በፌዴራል መንግስቱ ላይ መሮታል ብለን ነው ተቃዋሚዎች የሚያስቡ ማለት ነው። ስለዚህ ብዙ ጊዜ አሸንፎ አይመጡም ይለዋል። አሸንፎ አለመምጣት ሳይሆን እነዚህ ሰዎች የሚጠበቅባቸው ተቃዋሚዎች በተቻለ መጠን አለመሸነፍ ነው። At least TPLF ከፌዴራል መንግስቱ ጋር በሚኖረው engagement እንደማይሸንፍ በባለፈው እነዛን ሁሉ ሀገር አሰባስቦ 30 ቢሊዮን ዶላር መንግስት invest አድርጎ TPLF ን የትግራይ ህዝብ በሚሊዮን ጠፍቷል። የትግራይ ህዝብ TPLF ግን ሶስት ሰዎች ነው የሞቱበት። ምናልባትም አጠቃላይ ቢቆጠር 50 ሰው አላጣም። ምናልባት 100,000 ከሆኑ active ሰዎቹ 100 ሰው ለማጣቱም እርግጠኛ አይደለሁም። ስለዚህ እነዚህ ሰዎች ከባለፈው የተሻለ ቁመና ላይ ነው ያለን የሚሉበት ምክንያት at least ኢሳያስ እና ሌሎች ሀገራት እንደ በፊቱ contribute አያደርጉምና ከባለፈው ባነሰ ላንጠፋ እንችላለን ነው። After all መንግስት ትግራይ ገብቶ ከ6 ዓመት ከ10 ዓመት በኋላ እንደ ደርግ የወጣ የወጣ እንደሆነ ግን የምናየው ነው የሚሆን። ከዛ አንጻር ጭምር ነው መታየት ያለበት ብዬ ነው የማስብ። ቴዲ፣ አመሰግናለሁ በጣም።
ከልብ አመሰግናለሁ። እሺ፣ ካናዳ እና አካባቢዋ ቶሮንቶ ያላችሁ September 13፣ ይሄ ከጀርባ የምታዩት አትሌት ነው። በነገራችን ላይ እሱና ሌሎች ወንድሞች በጋራ በመሆን የሚያዘጋጁት የቁንጅና ውድድርና 5 ኪሎ ሜትር ሩጫ አለ። ይሄ በቁንጅናሽ የምትተማመኝ በሙሉ መውጣት አለብሽ፣ መወዳደር አለብሽ። በተለይ ቶሮንቶ የምትገኝ ሰምታችኋል አይደል? መወዳደር አለባችሁ። ቶሮንቶ ያላችሁ ጉዳችሁ ሊፈላ ነው። ይኸው የቁንጅና ውድድር እየመጣ ነው። ይዞራሉ መሰለኝ ገና በ Europe እና በሌሎች አሜሪካ ከተሞች ምናምን መዞራቸው የማይቀር ነው። የቁንጅና ውድድር ዲያስፖራ መዘጋጀት አለባችሁ ለማለት ያ ነው። ቲኬት ይሸጣል በተለያዩ ቦታዎች ግዙ። 5 ኪሎ ሜትር ሩጫ አለ። እግራችሁን ታፍታታላችሁ፣ ሰውነታችሁ ታፍታታላችሁ። ጥሩ ነው። ያላገባችሁ ትዳር ለመምረጥ ምቹ አጋጣሚ ይመስለኛል። ለመተያየትም ጥሩ ነው እና እንዳይቀር እንዳይቀር September October 13 ነው። ከአሁኑ calendar ኣችሁን እንድታስተካክሉ ይሁን። እሺ፣ thank you። ፎረማችን filter የለም፣ filter የለም፣ filter የለም። ጉድሽ ሊፈላ ነው። Filter አለ ትለኛለች አንደኛዋ። Filter የለም። ኦንላይን ላይ አይደለም ውድድሩ፣ በአካል ነው፣ የተያየን ነው። እኔም ቁጭ እላለሁ ፊት ለፊት ላይ live አስተላልፋለሁ። ከልብ አመሰግናለሁ። እሺ፣ ወደ እንትና ልምጣ፣ ወደ ቡኖ በደሌ።
ቴዲ።
ቀዌ።
ሁለት ጊዜ አውርተዋል። ወይ ላውራና
እሺ ቀዊያችን፣ አንተ አሁን እንድትጀምርልኝ የምፈልገው በኦሮሚያ ነፃነት ሰራዊት ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ያያ ጉለሌ ወረዳ ልዩ ስሙ አርብ ገበያ በሚባል አካባቢ የኦሮሞን ሕዝብ ነፃ አወጣለሁ ብሎ የተንቀሳቀሰ ያለው የኦሮሞ ነፃነት ግንባር 60 ንጹሐንን፣ 60 የኦሮሞ ብሔር ተወላጆችን፣ 60 ወገኖቻችንን አፍኖ ወስዷል። ይሄ ነገር የመንግስት ሴራ ነው። ይሄ ነገር የራሱ የሆነ ተግባር ነው። የራሱ የሆነ ተግባር ከሆነ ህዝብን ነፃ አወጣለሁ ብሎ የተመሰረተ ፓርቲ ሰዎችን ንጹሐኖችን በማገት ምንድን ነው የሚያገኘው? እስኪ ከዚህ ጀምርልኝና ወደ ሌሎች ትሄዳለህ። ቀዊያችን።
Thank you opportunity። እኔ ጥያቄን በደንብ መጀመሪያውንም ስታወራ አዳምጫለሁ። Thank you for give me opportunity። Just እኔ ቁጭ ያልኩት ይሄኛውንና አንዳንድ ነገሮችን ለመመለስ ነው። ግን አንድ ነገር ማወቅ የምፈልገው እኔ በ evidence ነው የማምነው። ዝም ብዬ ሰውን ነገር ማስቀመጥ አልፈልግም። የኔ የምደግፋቸው ራሱ mistake ካደረጉ mistake ኡን expose ማድረግ እፈልጋለሁ። Because የምደግፋቸው ነገሮች ራሳቸውን correct፣ self correct እንዲያደርጉ ማለት ነው። ግን እንደዚህ አይነት allegation ሲደረግ ደግሞ ይሄ መታየት አለበት። We need to look back in dynamic of country, problem of country። አገሩ በምን በኩል እየሄዱ ነው? ማን ነው የሚያደርጉት? ይሄ ደግሞ ተመሳሳይ ነገሮች ናቸው ነው። እንደዚህ አይነት accusation ደግሞ ኢትዮጵያ ውስጥ ስንት ጊዜ ተደረገ? በማን ነው የተደረገው? ለምን ተደረገ? ማን ነው beneficiary ው? ማየት ይሄ ደግሞ ይሄ መታየት አለበት። Because we ካን ጀስት አኪዩዝ ሰምባዲ, right? ኢትዮጵያ ውስጥ እየተደረገ ያለው አንተ ራሱ I'll give you one evidence የምሰጥ፣ ኢትዮጵያ ውስጥ ሰው ከፎቅ ገሎ power ስላለው ብቻ ራሷን ገደለ ብሎ ከሆስፒታል ልጅቷ ሆስፒታል ሳታይ፣ ዶክተር ሳታይ የእብድነት ወረቀት የሚጻፍለት አገር ናት። So ያ ደግሞ ምንድን ነው የሚያሳየው? There is no true በሚዲያ ነገር የሚደረጉትና ፕሮፓጋንዳ የሚደረጉት ከማን የሚመነጭና ከማን እንደሚመጣ exactly evidence ኦች የሚያሳዩበትና ሰውን ወደዛ የሚወስዱበት ነገሮች አሉ። እሱ ደግሞ consistently within 7 years ከትግራይ የ TPLF ሰዓት እንደዚህ አይነት ነገሮች የሉም። ለምንድን ነው ያሉት? Because የራሳቸው ሰውን እያፈኑ ሚዲያ የለም፣ ፕሮፓጋንዳ የለም፣ ብዙ ነገር ስላሌለ ቴክኖሎጂው እንዳሁኑ ስለ spread ስላላደረገ ለራሳቸው እያፈኑ እያደረጉ ነበር። ዛሬ ደግሞ ብልጽግና ምን አይነት ጨዋታ እየተጫወተ ነው በህዝቡ ላይ ራሱን survive ለማድረግ? በማን ስም ነው እየተጫወተ ያለው? Who is the beneficiary? ይሄንን ነገሮች 60 ሰዎች ሲታፈኑ one ለኦነግ ምን አይነት benefit አላቸው? ገበሬዎች ናቸው። What is the beneficial? ለምን ምን ሊያደርጉ ገንዘብ ሊወስዱበት? ከማን ነው ገንዘብ የሚወስዱት? ከ government ወይስ who? ስንት አይነት movement ኢትዮጵያ ውስጥ አሉ። ስንት አይነት መሳሪያ ጭኖ ራሱን መሳሪያ ይዞ የሚንቀሳቀሱ ስንት አይነት ኃይሎች አሉ። ማን ነው ደግሞ ኃይሎቹን ይሄን ሁላ ያስደረሰና ይሄን ሁላ chaos የሚደርስበት ማን ነው ያደረገው? ማን ነው ያመቻቸው? ማን ነው who's the sponsor? Because አንድ ነገር example የምናየው ፋኖ አልነበረም። ፋኖ በብልጽግና በፓርላማ ላይ ፋኖ የኢትዮጵያ ጀግና ተብሎ ፈንድ ተደርጎ የ TPLF ን የተመታበት ጊዜ ነበር። ያ ደግሞ ፋኖ ደግሞ ራሱን ከተመታ ጀምሮ በኋላ ሰውን TPLF ን ከመታ በኋላ ምንድን ነው ያደረገው? የራሱን decision ለማድረግ ወጣ። ከማን ጋር እየተጣላ ነው? ከ government ኡ ጋር እየተጣላ ነው። Why? ማን ነው የሰራቸው? So we need to really understand ፋኖ ደግሞ እንዴት ነው የመጣው? ወለጋ አካባቢ እንዴት እየነቃነቀ ነበር? ሸዋ አካባቢ እንዴት እየተነቃነቀ ነበር? ከማን ጋር እየተነቃነቀ ነበር? ማን ነው? ካሜራ አለ እኮ፣ እያየን ነበር እኮ። ከመኪና እያወረዱ ፋኖ ነው ብለው ከመኪና እያወረዱ ከአዲስ አበባ የሄዱት ዘፋኞች ሰውን እየገደሉ ነበር። This the fact። በቪዲዮ ራሳቸው እኔ ይሄ አንተ ካናዳ ውስጥ ነው የምትኖረው፣ I know አሜሪካ ውስጥ ሰው የአሁኑ generation ኑ these ninja የሚባሉት ማለት ነው ምን እያደረጉ ነው? ራሳቸውን crime ሲያደርጉ ራሳቸውን evidence ኡን ራሳቸውን record እያደረጉ ራሳቸው ኢንተርኔት ላይ እያወጡ ነው። Exactly። ይሄ ደግሞ የታየበት ደግሞ ማን አካባቢ ነው? ኦነግ አንድ ቀን ራሱን እንደዛ አርግቶ አያውቅም። There is no one evidence ያደረገው ኦነግ there is because ኦነግ ማለት one remember መሳሪያ መሸከም ብቻ ቴዲ፣ መሳሪያ መሸከም ብቻ እኮ ጦርነት እንትን ጀግንነት አያደርግም እኮ። መጀመሪያ እኮ ጭንቅላት መሳሪያ መሸከም አለብህ። There is a weapon of the mind, education, capability, understanding, አላማ ያሌለ ሰው መሳሪያ ብቻ ከሰጠቀው ሰውንም ይገላል፣ ራሱንም ይገላል። Because ጭንቅላቱ አላሰረም መሳሪያ equipped አልሆነም። ኦነግ 50 ዓመት ሙሉ they were educating the people with the fact, fact after fact፣ አገሩ በምን እንደሚሄድ እንዴት እንደሚሄድ። There is a consistent slow movement። ይሄ ደግሞ ሰውን ኢትዮጵያ ማንሳትና በዚህ አገር ውስጥ እንደዚህ የሚሆኑ it takes time፣ ሰዓት ነው የሚጨርሰው። TPLF ብታያቸው መጀመሪያ ሲያሸንፉ ምንድን ነው ያደረጉት? Short term gain, long term pain ነው የተደረጉ። የነሱ አሸነፍ ነው ያለው ለ30 ዓመት። Yes፣ ምን እያደረጉ ነበር? ለ30 ዓመት they're the one who benefited from that country። ዛሬ ደግሞስ አንድ ዓመት 100 ዓመት ወደኋላ ተመልሷል። ፖለቲካቸው እስከሚበላሽ ድረስ ማለት ነው። Because ዛሬም consistent mistake እያደረጉ ነው። ምን አይነት mistake እያደረጉ ነው? I will give one example። ጌታቸው ረዳ 2018፣ 2016 ጌታቸው ረዳ ቄሮ እንደዛ ሲወጣ 5,000 ይገደሉ ሲል በትግራይ ስም ነው እንደዛ ያለው። በ TPLF እና በትግራይ ስም ነው እንደዛ ያለው። ያንን ሰውዬ ተመልሶ ያንን mistake ያደረጋቸው power ኣቸውን የቀማቸው ያስቀማቸውን ሰውዬ ማለት ነው ተመልሶ እንደ hero አርግቶ የኢትዮጵያ ሕዝብ ፊት ለፊት ሲያመጡ ይገርማል። ተመልሶ ጌታቸው ረዳ ምንድን ነው ያደረገው? እንደገና ተመልሶ ከብልጽግና ጋር ተመለሰ። That shows that he doesn't care about anything። ትግራይ የተማረ ሰው አጥቶ ነው? Really, really የተማረ ሰው አጥቶ ነው? Consistently crime ያደረጉትና ህዝቡ ላይ የተጣላና ለ TPLF እና ለትግራይ ሰው ምንም ነገር ያላረገው ሰው።
አንተ እያልክ ያለው የመንግስት ሴራ ነው እያልክ ያለው? ይሄ ዜጎችን ማፈን መግደል የመንግስት ሴራ ነው እያልክ ያለው?
Evidence እኔ በ fact እያሳየኩ ነው። ቪዲዮ ላይ ምን እኔ በ fact ነው የምናገረው። መንግስት Who, okay, መንግስት ማለት ምንድን ነው?
ያለው
We need to understand the fact of the government። አሁን ካናዳ ውስጥ ነው የምኖረው። አንድ ሰው፣ አንድ faction ተነስቶ ሰውን kidnap ሲያደርግ ማን ነው ህዝቡ የሚጠይቀው? Government ነው የሚጠይቀው። Because the government is the savior of the people። ያ government save ማድረግ ካልቻለ is a failure። That means ይሄ government failure ነው። Is the government responsibility። እንደ ይሄ ሁላ ወታደር እንዴት ይሄ እዛ አገር ውስጥ ይሄን ሁላ spray ማድረግ ጀመረ? Why? ለምን? So government is the stakeholder of the people። ይሄንን ደግሞ benefit የሚያገኘው አሁን እኔ ቻይኖች ወይንም እንግሊዞች እዛ መጥቶ ኦነግ እነሱን ወሰደ ብትለኝ አምናለሁ። ለምንድን ነው ማምነው? አንድ የፖለቲካ gain አለ። Universe internationally እንትን brag የሚያደርጉበት ነገር አለ፣ ወይንም የሆነ ድምፃቸውን የሚያስገቡበት ነገሮች አሉ። Yes፣ ግን ኢትዮጵያ ሰው ምስኪኑ ለራሱ ከሱ ጋር የሚቀመጠው ማን ነው የሚያደርገው? ኢትዮጵያ ውስጥ ምስኪን ማን ነው የሚገድለው? ወታደር ራሱን እየገዳለ ህዝቡን እየገደለ ያለው ማን ነው የሚያደርገው? አንድ የኦነግ እንደዛ የሚያደርግ፣ ህዝቡን የሚገል ወይንም ህዝቡን የሚጠልፍ ከሆነ እኛ እንደ ኦሮሞ እናስጠይቀዋለን። There is responsibility for that።
እሺ፣ አንድ ጥያቄ ልጠይቅ። እኔ በነገራችሁ ላይ ጥያቄ የምጠይቃችሁ ለራሴ ጥያቄ የፈጠረብኝን ነገር እንድታብራሩ ነው። That's why እናንተ እዚህ ተቀምጣችኋል።
Go ahead, no፣ ችግር የለውም።
ጌታቸው ረዳ የኤርትራ ተወላጆችን አልፎ አልፎም የትግራይ ብሔር ተወላጆችን ህወሓት እያፈነ ገንዘብ ይሰበስብ ነበረ፣ በጣም ሚሊዮን ገንዘብን ይሰበስብ ነበር ሲል ሰምታችኋል? ሰምታችኋል?
ጌታቸው ረዳ ብዙ ነገር ይላል በዚህ ሰዓት ውስጥ።
Okay፣ ሰምታችኋል። በሌላ አባባል እነዚህ የታጣቂ ቡድኖች ዋነኛ የገቢ ምንጫቸው ዜጎችን በማፈን ነው። ዜጎችን ነፃ እናውጣለን ይላሉ። በአንድ ጀንበር ለምሳሌ 20 ሰው ካፈኑ boom አለቀ። በሚሊዮን ብሮች ነው የሚሰበስቡት። ከአንድ ሰው 5,000 ዶላር ወይም ደግሞ 6,000 ዶላር ቤተሰቦቹ ዲያስፖራ ካሉ 20ን በስድስት አሉ በአንድ ጀንበር የሚያገኙት። Okay፣ እነዚሁ ሰዎች ኦነግ ውስጥ አሉ።
በምን አወቅ? What is the evidence?
Thank you። እሺ ስማ ይሄንን።
Okay.
Mute አድርገው።
ልጆች ማለት ነው። ብዙ የትግራይ ልጆች ማለት ነው። ብዙ የትግራይ ልጆች የአባኦ ታጋዮች ሆነው አሁን ይሰራሉ። ወለጋ ላይ ተወልደው ያደጉ ማለት ነው። የኔ የአብሮ አደጎቼ የአባኦ የክፍለ ጦር መሪዎች አሉ። የሚገርምሽ የሬጅመንት መሪዎች አሉ፣ የሻለቃ መሪዎች አሉ። የትግራይ ልጆች ማለት ነው። የአባኦ ጃልማሮ የሚመራው የኦላ አሁን የኦላ ታጋዮች አሉ የትግራይ ልጆች። እኔ አሁን ኦሮሚያ ብሄድ ምናልባት ልቀላቀል የምችለው ወደ ኦህዴድ ሳይሆን ወደ ኦነግ ነው። እኔ ብሄድ እንኳ ራሱ ማለት ነው።
የኦሮሞ ህዝብ
This guy የ TPLF spokesperson ነው። በነገራችን ላይ TPLF ኦች እኔ ማወራው እንደ ፓርቲ እንደዚህ
So okay, go ahead.
ነጥቤን ላገናኝና ሙሉ ደቂቃውን አንተ ስጣለሁ። እኔን የምታውቁ ታውቁኛላችሁ። እኔ ሳወራ እንደ ህዝብ አላወራም። እናንተም እንደ ህዝብ እንዳታወሩ ነው መከለክላችሁ። እንደ ታጣቂ ቡድን ነው የማወራው። TPLF ኦች ነው እያልኩ ያወራሁት። TPLF ኦች እጃቸው ኦነግ ውስጥ አለ። ዋነኛ የገቢ ምንጫቸው ደግሞ ዜጎችን ማፈን ነው። ይህንን ኤርትራውያንን በማፈን፣ even ትግራዮችን ራሱ፣ የትግራይ ብሔር ተወላጆችን በማፈን ራሱ ገንዘብ ይሰበስባሉ። ይሄ ልጅ first hand information witness አይደል? ራሱ የግል ዘመዶቼ ኦላ ውስጥ አሉ። እኔ ወደ አገሬ ብመለስ ወደ ትግራዋይ ወደ TPLF ከምቀላቀል ኦነግን ብቀላቀል ይቀለኛል አለ። ስለዚህ እነዚህ ነጥቦች dot ኦች ስታገናኟቸው ኦሮሚያ ክልል ዜጎችን እያፈኑ እንደ አንድ የገንዘብ ምንጭ በማድረግ የሚጠቀሟቸው፣ ባፈኗቸው ሰዎች ልክ ገንዘብ እየተመኑ የገቢ ምንጭ አድርገው እነዚህ ታጣቂ ቡድኖች ራሳቸውን የሚያደራጁት ወይም ደግሞ ለ leader ኦቻቸው fancy ህይወት እየተገለገሉባቸው አይደለም ወይ? እስኪ ይሄን ነገር እንዴት ታየዋለህ? እኔ ያገናኘሁት ነጥብ ይሄንን ነው። የ TPLF ሰዎች ካሉ ይሄ የተያያዘ ነገር ነው።
አዎ፣ I think thank you for እኔ I like every question is a legitimate question፣ ግን give me a chance to rebuttal this because it's a fair ብዬ አውቃለሁ። አንተ fair ነህ፣ I give you that። ግን ይሄ አንድ ሰው አሁን ያመጣከው evidence አምጣ ስል it's just a word of mouth, it's just a he say she say. One, there is no strong evidence that shows that መጀመሪያ፣ ሁለተኛ ደግሞ ኦሮምኛ አያውቁም። ሶስተኛ ደግሞ TPLF, what is the general እዛ ሄዶ ኦሮሚያ ውስጥ የሚዋጋው? What is the beneficial of that?
ሶስተኛ ደግሞ there is natural ally ቢሆኑም ደግሞ there is አማራ መባከላችን አለ። Even ከዛ ከትግራይ ለመምጣትና እዛ ለመግባት technically there is a lot of obstacle፣ ብዙ obstacle ኦች አሉ። በአማራ ውስጥ አልፎ የትግራይ ሰው ማለት ነው። Already there is ጠላት አለ እዛ። ከዛ አልፎ ኦሮሚያ ውስጥ ሲገባ ጠላት አለ የመንግስት እና እንትን። እስቲ ያስብበት እስቲ፣ there is doesn't even common sense። የሚያወራው ይሄ የኢትዮጵያ ነገሮች ናቸው። No common sense። ይሄ is called character assassination, character assassination. There is no evidence, there is no written evidence, there is no fact, he is not legitimate person. So አንድ ሰው በሚል ነገሮች there is no evidence ነገሮች። ስለዚህ ማለት ነው አሁን እኔ I'll give one example። ኢትዮጵያ ውስጥ ብልጽግና ከሚገባ እኔ ፋኖ ብገባ ይሻለኛል፣ ይመርጣሉ፣ ፋኖ እኔን ይቀበለኛል ብዬ ቪዲዮ ቀድጬ እንትን ካለው fact አያስደርግም። It doesn't mean is true. I'm just talking about what I wish. እስቲ is fantasy። ኢትዮጵያ ሰዎች የኢትዮጵያ ፖለቲካ is fantasy ነው። እነዚህ ሰዎች fantasy ፖለቲካ ውስጥ ነው ያሉት እንጂ reality ፖለቲካ ውስጥ የሉ። Reality ፖለቲካ ውስጥ መሬት ውስጥ እየተደረገ ያለው there is completely two different dynamic። ችግር የለም፣ ችግር የለም። TPLF አሁን TPLF ወይም TDF የሚያደርጉት እነዚህ ሰዎች technically TPLF is failure people እንደ ፓርቲ ማለት ነው። ሁሉም ሰውን እንዴት ነው when a person divorce, they just want to grab everybody, the thing they want to pay back is a payback ነገር። Husband ዷን payback ለማድረግ ማታደርገው ነገር የለም። She will hold the kids, she will take them to court, she will say this, she will say that, just to hurt her ex husband, you know what I'm saying? TPLF ማለት በዚህ ሰዓት ውስጥ ኢትዮጵያን hurt ለማድረግ they will do anything to survive, because የነሱ የ leader ኦች survival is the chaos of the country። የ TPLF የትግራይ ሰዎች ራሱ chaos ላይ ነው የሚገቡት። ኤርትራ ደግሞ መመታት አለባት። ኤርትራ ትመታለች። በስነ ስርዓቱ እነግርሃለሁ። ኤርትራ ትመታለች። Because ኤርትራ ኢትዮጵያ ውሃ ማግኘት አለባት። Whether we like it or not ኤርትራ ትመታለች። ከተመታች ደግሞ ትፈርሳለች። ኢትዮጵያ ትፈርሳለች። በስነ ስርዓቱ እነግርሃለሁ። ኢትዮጵያ TPLF ደግሞ እንደዚህ የሚያደርጉት ደግሞ ከኤርትራ ጋር የሚስማሙት ኤርትራ ስትፈርስ አገሩን እንወስዳለን ነው። Give up ኢትዮጵያ already. This is a chess game. ገብተዋል ማለት ነው። Is already move that is being made consistently. You have to understand ማን ነው beneficial? ኤርትራ ከወደቀች who is the beneficial thinking? ምንድን ነው ዘፈን የተደረገው? 2021 ትግራይ ምን እያሉ ነበር? ኤርትራ እንመጣለን እያሉ ነበር። Why? Who is the beneficial? ኤርትራ በአንድ በኩል ኢትዮጵያ benefit ታደርጋለች፣ በአንድ በኩል ደግሞ who is the beneficial? Who is the ready one? TPLF። አማራ በማዕከሉ ይበላል። Thank you.
Thank you፣ ሁላችሁንም አመሰግናለሁ። Tap tap እያደረጋችሁ ጎበዝ። አንዳንዶቻችሁ ጥያቄ ስጠይቅ ቴዲ ለእኛ ጥላቻ አለብህ። የምን አባ ጥላቻ ነው? እና ሳትጠየቅ ዝም ብለህ የምትገባው ምንድን ነው? አንተ ሰባኪ ነህ ምንድን ነው? I think ፖለቲካ ፓርቲ መሰለኝ ያለ ስትጠየቅ ጥላቻ እና ዝም ብለህ ዝም አየር በአየር ልትገባ ነው አምታተህ ሀገር ልታስተዳድር መሰለኝ የምትመጣው። ትጠየቃለህ። ጥያቄ ከፈራ ፓርቲውን አፍርሰው። መልስ ካሌለህ ደግሞ ፖለቲከኛ አይደለም። ምንድን ነው እናንተ ትጠይቃ በቃ እንጠይቃለን። በቃ የማስረዳት ነገር እኮ ነው። ማስረዳት ካልቻልክ አትምጣ። እንዴት ያለ ነገር ነው ጎበዝ የገጠመን። እኛ ብቻ እንናገር አንጠይቅ። ስትጠየቁ ጥላቻ አለብህ። እዚህ የተከበረው ፊት ህዝብ ፊት ስላለው ነው እንጂ I wish ሌላ ነገር እናገር ነበር። እሺ ለማንኛውም ልለፋቸው። እሺ I love you guys, thank you። ቀዌ ከቀዌ ቡኖ እንሄዳለን። ቡኖ በደሌ እሺ፣
ቴዲያችን ሰላም ነው?
እንዴት ነህ?
ያው እጅግ እናከብራለን። አንተም ያው በእርግጥ ቅድም ስታወራ ከመጀመሪያ አንስተው እየሰማው ነበርና የራስህን አሻራ ጥለሃል። አንዳንዴ እኔም ማዳመጥ ጥሩ ነው ከሚል አኳያ ያው እያዳመጥኩ ነበር። አዳዲስ ልጆች ጥሩ ሀሳብ ነው ሲያነሱ የነበረው። ያው ትንሽ እኛ እዚህ platform ላይ ሀሳቦች ወቅታዊ ናቸው፣ ይነሳሉ፣ ይኬዳል፣ ይነሳሉ፣ ይኬዳል እና ሀሳቦች ተነስቶ ወዲያው ወደ የማለፍ ወደ አዳዲስ topic ኦች ወደ ማለፍ አዝማሚያዎች አሉና ባለፈው ሳምንት or ከዛ በፊት ስለ ሐኪሞች ጥያቄ ተነስቶ የጤና ባለሙያዎች ጥያቄዎች ተነስቶ ነበር እና ከዛ አኳያ ክልል ባለው በጀት ማስተካከል ያለበትን ነገር እንዲያስተካክል በተላለፈው ትዕዛዝ መሰረት የአዲስ አበባ ከተማ መስተዳደር ለሐኪሞች ጥቅማ ጥቅምና የ duty ክፍያ እንዲከፈላቸው፣ ያው ማለት እዚህ ጋር ሙያተኞች ካሉ ሊናገሩ ይችላሉ። Duty በጣም ጥሩ ክፍያ ነው እና duty ክፍያ እንዲከፈላቸው በስርዓት እና ጥቅማ ጥቅሞች እንትን ተብሎላቸዋል እና ተረጋግጦላቸዋል። ይሄ አንድ የሰራ ነው። በዚህ ልክ ይሄን እንድታውቁ ነው። ሌላው በእኛ ክልል ውስጥ እንግዲህ ባለው በክልሎቻችን ውስጥ ባሉት እንትን መሰረት ያው ወደ alliance ወዳልከው ከመሸጋገሬ በፊት ትላንት እዚሁ በሰሜን ሸዋ ሜዳ ወረዳ ዋጂቱ ንዑስ ወረዳ 120 ፋኖች እጅ ሰጥቷል። ከ120 ፋኖች ውስጥ 91 ከነትጥቃቸው ነው እጅ የሰጡት በሰላም ለመከላከያ ለሀገር መከላከያ ሰራዊት። ይሄ ሰላምን ፈልጎ ለሚመጣው የፌዴራል መንግስት፣ የኢትዮጵያ መንግስት በዚሁ ልክ እጅ ነስቶ እንደሚቀበል ማሳያ ነው እና ይሄንኑ ሰምታችሁ
በተቃራኒው እጅ የሰጡት እሳ የመንግስትን መዋቅር ከድተው ስለነሱ እሳ ምን ትላለህ?
አዎ፣ እሱ በእንትን የለም። እሱ አሁን ይሄ ground ላይ ያለው ነው፣ ፖለቲካ ነው ያለው። ይሄ አሁን statistical data ነው፣ በትክክል ያለው ነው እና በግፍ የገባው ነው እና ያኛው እንትን ነው፣ ዝም ብሎ የሚሰራ politics ነው። የለባሽ ፖለቲካ ነው የሚሰራ እኮ። ክልል 3 ውስጥ ልብስ ይለበሳል ነግር ያለው ከአልመዳ እና ከወልዲያ ጨርቃጨርቅ ፋብሪካ የሚለበሱ የመከላከያ እንትኖች ነበሩና ያን ለብሶ የሚሰሩ ፊልሞች አሉ። ይህም በደንብ እናውቃለን። እጅ ሰጡ ምናምን የሚባለው ነገር በእርግጥ እውነት ነው። ሁሉም ሰው እንትን ups and down ይኖራል። በእንደዚህ አይነት ትግል ውስጥ እጅም የሚሰጥ ይኖራል። ይዞት እኮ የሚያጫውቱት አንድ የደቡብ ልጅ ነበር አለ እኮ ትዝ ይላል፣ ዝፈን እያሉት። ይሄ እነዚህ የአንድ ሰው ዋጋ ለሀገር ምንም አይደለም። 120 ሚሊዮን ነን እኛ፣ 120 ሚሊዮናችንም ዋጋ መክፈል የምንችል ነን። አንድ ሰው ብቻ እንትን ሳይሆን ማለት ነው። እና በደንብ መታየት ያለበት የነዚህ alliance በእርግጥ በዚህ ልክ ይሄ ቡድን ተበትኖ ያለው ጽንፈኛ ቡድን፣ የመንደር አለቃው አለቃ ነኝ ብሎ ታጥቆ ያለው ቡድን ቴዲ በሰላም የማይገባ ከሆነ እመነኝ በየቦታው ግብዓተ መሬቱን እያሳመርንለት እንሄዳለን። Maybe የተከበረው ክቡር አማራ ማህበረሰብ፣ የአማራ ገበሬ ለመዳበሪያ ላይ ጠይቅ ይችላል ማለት ነው። መዳበሪያ ነው የምትሆነው በሰላም እጅ ማሰጥና በሰላም የሰላምን መንገድ የማትመርጥ ከሆነ ማለት ነው። ሌላው
አንዴ፣ አንደኛ ክቡር የሰው ልጅ ማዳበሪያ ስለማድረግ ማውራት ተገቢ አይደለም። የጦርነት
ክቡርም ህዝቡ እንዴ እነሱ እኮ ሲያወሩ ከዚህ በላይ ነው የምናገሩት።
ሌላ ቦታ የምታወሩት I don't care። እኔ የቲክቶክ ፖሊስ አይደለሁም። ሌላ ቦታ ምን እያወራችሁ አላችሁ አይመለከተኝም። እኔ የሚመለከተኝ በቤት የሚወራው ነው። የሰው ልጅ ማዳበሪያ ቢሞት እንኳን አንስተ ነው የምትቀብረው። ቢሞት ለቤተሰቦቹ ነው አስክሬን የምሰጠው። የሰው ልጅ ማዳበሪያ ስለማድረግ ማሰብ ትክክል አይደለም።
አያነሱም። የሚገርምህ አስክሬን አያነሱም ቴዲ። ትልቁ ችግር እኮ ይሄ ነው። አስክሬን
እየተነሳ ትቀብራለህ። ለጆሮ የሚሰቀጥጥ ነገር ነው እኮ አሁን ማዳበሪያ።
ውጊያ እኮ ነው፣ ይለይለት ተብሎ እኮ የተገባበት ነው። Anyway, sorry።
አሁን እሱን አስተካክል ያልኩህ ይሄ
Okay፣ እሺ። ሌላ አሊያንስን በተመለከተ እኛ alliance strategic ም ይሁን tactic ም alliance ይሁን በጣም የሚፈለገው ነው ቴዲ። To be honest እኔ ሀቅ ነው የምነግርህ፣ ይሄ ቡድን ህዝቡን ከሚያፈናቅል የንግድ ስራ እኮ ነው። እዚህ ቲክቶክ ላይም ንግድ ነው እየተሰራ ያለው። በ gift መጠን ነው የምናገረው። አልተሰጠኝም አውርዱ ስጡኝ እየተባለ ነው። ከቲክታኩ ከ social media አንስቶ መሬት ላይ እስካለው በግ ሁላ እኮ የሚያግቱ ናቸው። በግ ፍየል የሚያግቱ ናቸው እኮ አሁን ያሉት ማለት ነው።
Substance ያለው ማኒፌስቶ የሌለው ቡድን እኔ አንድ ላይ ብቀላቀሉና ብዋጣልን፣ አንድ ላይ ብቀላቀሉ በጣም የሚቀለው ለሀገር መከላከያ ሰራዊት እሱ ነው እኔ ካለኝም social knowledge አኳያ ማለት ነው። የ military science ኡንም ካነበብኩት አኳያ በጣም የሚቀለው በጋራ ተሰብስቦ ሲመጡ ነው።
ለአንተ ነው።
በጋራ ሲሰበስ
ለአንተ ነው የሚቀል። እነሱ የሚዋጉት እኮ ለአንተ የሚቀልህን ውጊያ አይደለም። ምን ማለት ነው? ለእኔ
አይ፣ አንድ ላይ alliance ይሆናሉ ተብሎ የሚፈራ ነገር፣ የሚወራ ነገር ስላለ ነው።
ጥያቄ ላስተካክልልህ እኮ። ድብድብ ስትመርጥ እኮ ለእኔ እንደሚመቸኝ እንደባደብ አይደለም የምትለው፣ ተደባዳቢው ለራሱ እንደሚመቸው ነው። የኔ ጥያቄ ለምንድን ነው ማሸነፍ የተሳነ?
ማሸነፍ አልተሳነንም። ይሄን አንተም እኮ ታውቃለህ። አማራ ክልል ውስጥ
ገላጣ ሜዳ ላይ እስኪወጡልህ ነው። እንደዛ ነው እየለመንክ ያለው። ገላጣ ሜዳ ላይ ውጡልኝ በእናታችሁ።
ምን ነገር የለም። ልክ ልኩን እያየ እኮ ነው ያለው። እየሰራንበት ነው። ሰላም አስከባሪው በአማራ ክልል ውስጥ በሚገባው እየሰራ ነው ያለው። ሰላምን ከመሻት ሀገራዊ መግባባት ኮሚሽን ስላለ ወደዛ በሰላም ሂዶ ምክክር የሚደረግበት ያን ወደ ሰፊነቱ ነው እንጂ overnight እኛ እኮ እኛ ቆይ ዘመነ ካሴ የት እንዳለ የማናቅ መስልሃል እንዴ? ሰላምን ይፈልጋል። ነገ ሰላም መንገድን መርጦ ከአማራ ሕዝብ ጋር ተወያይቶ ሰላም ይፈጥራል ብለን ነው እንጂ እስኪ አማራ ክልል ውስጥ እኮ ነው፣ ኬንያ ነው እንዲ ያለው እሱ።
እና እያየኸው
እሱ ብሩንዲ ኡጋንዳ ነው እንዲ ያለው።
ዘመነን እያየኸው ቆይ ችግር የለም ዘመን አይቻለሁ፣ ነገ ይዛሃለሁ እያልክ ሰላም እያልከው ነው የምታልፈው።
At any time እርምጃ መውሰድ አስፈላጊ ከሆነ መደምሰስ ይቻላል። ግን ሰላም ይወርዳል። ሀገራዊ መግባባት ውስጥ ይቅር ባይነት፣ ወንድማማችነት የሚል የጠቅላይ believe me ቴዲ
የዛሬ 3 ወር ለጥቂት ነው ዘመን ያመለጠን፣ ከወገብ በታች ሽባ ሆኗል አልከኝ አይደል? እዚህ ቤት የዛሬ 3 ወር ልትገለው ካሰብክ የዛሬ ከ3 ወር በኋላ ደግሞ እንዴት ልታዝንለት ቻልክ?
ይኸው እሱ ልንገርህ፣ እዛኔም እንዳይሞት በእጅ ከፍንጅ ስለምፈለግ ነበር እንዳይሞት ተብሎ እኔ ተናግሬያለሁ። ቪዲዮን replay ማድረግ ትችላለህ። እንዳይሞት ተብሎ ነው።
ከወገብ በታች ከጥቅም ውጭ ሆኗል አልከኝ። ቆይ ቆይ ቆይ፣ በነገራችሁ ላይ እዚህ ቤት መታችሁ ስትናገሩ በጣም ጠንቃቃ ካልሆናችሁ ይሄ ነገር እኮ record ሆኖ ይቀመጣል። ታውቃላችሁ። I think ቀልድ ላይ እንዳሉ ታውቃላችሁ ብዬ አስባለሁ። ሌላ ቦታ እንደምታወራው አይደለም። ይሄችን ምድር በሞት እስክትሰናበት ድረስ ይሄ ንግግር record ሆኖ ይተላለፋል እኮ፣ ሚሊዮኖች ያዩታል። ገና ከዚህ በኋላ ብዙ በሚሊዮኖች ያዩታል። የዛሬ 3 ወር የተናገርከው ንግግር አለ ቡኖ።
Definitely.
ልጠይቅህ ብዬ ነው፣ ለሌላ ነገር ሳይሆን በአንተው ንግግር ቴዲ አልከኝ። ዘመነ ከዚህ በኋላ ቆሞ ከሄደ እኔ ሁለተኛ ወደ social media አልመጣም። ቪዲዮ ሁሉ አለኝ ብለሃል። በነገር ላይ ሂዱና ማየት ትችላላችሁ። ቪዲዮ ሁሉ አለኝ። ከወገብ በታች ከጥቅም ውጭ አድርገነዋል። በቃ ከወገብ በታች አይራመድም ያልከኝ እና እንግዲህ documentary ሁሉ ሰርቷል።
ልድገምልህና ቆይ አድምጠኝ ቴዲ ነው።
ይህን ልታስረዳኝ ነው። በ3 ወር ውስጥ
Politics አድምጠኝ፣ በደንብ አድርጌ አስረዳሃለሁ።
ደቂቃ አስታል ከዚህ በኋላ
ግራ ቀኙ ይኸው ዘመነ አሁንም ደግሜ እነግረዋለሁ፣ የተናገርኩትን ቃሌን እደግመዋለሁ። ዘመነ ግራ እግሩ ተመቶ እግሩ ታጥፏል፣ እግሩ ተሰብሯል፣ ዱቄት ሆኗል ብያለሁ። ዱቄት ሆኗል። ዱቄት ሆኗል ማለት ከላዩ ላይ እንደ ዱቄት ብን ብሎ ተፈረፈረ አይደለም። ከዛ በኋላ ልንገርህ፣ ከዛ በኋላ የጅብ ቆዳ አስሮ ይሁን ምንም አስሮ ይሁን የአማራን ሕዝብ ሰላሙን መቅኔ ጠጥቶ ይሁን እኔ ከተናገርኩት ከ2 ወር በኋላ ተነስቶ ተናግረዋል። ይሄም ደግሞ አይቻለሁ። So ሰው እግሩ ተሰብሮ፣ አንተ እግሪ ተሰብሮ ኳስ ስትጫወት እግሪ ተሰብሮ ተነስተህ አትሄድም እንዴ? በ2 በ3 ወር ውስጥ በቀሰም ታስረህ አትድንም እንዴ? ምን ሆነሃል ቴዲ?
እንደዛ ከሆነ እባካችሁ የአማራ ልጆች፣ ሰው ዱቄት ከሆነ በኋላ
ሀሳቤን ልጨርስ ቴዲ፣ ለአንድ ላድርገውና
ደቂቃ አንዴ እኔ በቃ ጥሩ እኮ ማስታወቂያ ስለሰራ እችን አየር በመጠቀም የሆነ ነገር ልብል ብዬ ነው።
አላችሁ የአማራ ልጆች ካላችሁ የሰው ልጅ ከወገብ በታች ዱቄት ከሆነ በኋላ መልሶ የሚጠግን የጅብ ቆዳ ይሁን የሚዳቋ I don't care ላኩልኝ፣ ላኩልኝ።
Anyway እኔ
ካለማ ይሄማ ታዲያ እንዴ ትልቅ እኮ ታምር እኮ ነው። እሺ።
ይኸው አዎ፣ ግራ እግሩ ተመቶ ብያለው። ግራ እግሩ ተመቶ ተሰብረዋል። ግራ እግሩ ዱቄት ሆኗል ብያለው። Exactly maybe የተጠቀምኩት አማርኛ ዱቄት ሆኗል ማለት ዱቄት ወፍጮ ቤት ዱቄት ብን ብሏል ማለት አይደለም። የራሱ የሚተረጎምበት ቋንቋ አለው። ከዛ በኋላ አንተ እግርህ ቁርጭምጭሚትህ ጋር ቢሰበር ታስረህ ትድናለህ አትድንም? It depends on the treatment፣ የሚሰጥህ treatment ነው። እግርህ ተሰብሮ አጥንትህ በሁለት ቦታ ተሰብሮ በምን አይነት ጊዜ ውስጥ መዳን ትችላለህ የምለውን ለጤና ባለሙያዎች እንተው፣ frankly speaking ማለት ነው። ከዛ ውጭ ግን እውነት ለመናገር ከሆነ እደግመዋለሁ፣ ለመከላከያ ሰራዊት፣ ለሀገር መከላከያ ሰራዊት፣ ለሀገር ወዳዱ መከላከያ ሰራዊት ይሄን ቡድን የት ጋር እንዳለ ጠፍቶት አይደለም።
2 ደቂቃ አለ።
ሰላም ይሻላል፣ ህይወት ከሚጠፋ፣ ደም ከሚፈስ፣ ነገ ዛሬ አንድ ወገን ከሚገል ከሚሞት፣ አንድ ኢትዮጵያዊ ከሚሞት በሰላም መንገድ ነገ ወደ ሰላም ሊመጣ ይችላል፣ ሊረዳ ይችላል፣ ሊገባው ይችላል በሚል ትዕግስት ነው እንጂ እዚህ ጎጃም እኮ ነው፣ ጎጃም ምንጣፍ የሚያክል የእንትን የበሬ ቀንድ የምታክል እንትን ውስጥ እኮ ዞን ውስጥ እኮ ነው ያለው አይደለም እንዴ? ያኛው ደግሞ እዛ ነው አለው። የት ይጠፋል? ይህን እንዴት አንተ ማሰብ ይከብዳል? ግን ሰላምን ፈልገን ነው። በጋራ ደግሞ መዋጋት ከሆነ፣ በጋራ ከሆነ በጣም የሚቀለው፣ በጣም ቀላል የሚሆነው በጋራ ተሰብስቦ በሺ በ2000 mechanized ሆናችሁ ስትመጡ ነው። የሚከብደን ከህዝብ ውስጥ አንድ አንድ እያልን መልቀም ነው የሚከብደው። እንደ ቅማል መልቀም ነው የከበደን። ያ ደግሞ መልቀሙ ደግሞ ለህዝቡ ትተናል። ህዝቡም ተቃውሞ ወጥቶ እያንዳንዱ ማህበረሰብ by the way ዛሬ አማራ ክልል ውስጥ አንቅሮ ተፍቶታል። ይህም ቡድን አንቅሮ ተፍቶታል።
Okay, thank you።
ለዚህም ደግሞ ማስረጃ ቴዲ እንትን እኮ አላልከኝም። በመሀል በመሀል interfere አረከኝና
2 ደቂቃ ሰጥቻለሁ። ብዙ ነው ያወራው። እሺ፣ አንድ ደቂቃ ልጨምርልሽ።
አዎ፣ anyway ይሄ ቡድን ወይ የሆነ መላእክት ሆኖ አይደለም፣ ከህዝቡ ጋር በጣም የሚከብደው 1000 ውስጥ የተቀላቀለ 10 ሰውን ለይተህ ማውጣት በጣም ከባድ ነው። ይሄን ደግሞ ፊት ለፊት እናገራለሁ። ከባድ የሚያደርገው ሰላሙ ማህበረሰብ ላለመንካት ስንል እንደ ሀውዘን መንግስቱ ኃይለማርያም አንድ ላይ እንደመታው መምታቱ ቀላል ነው። ግን ሰላሙ ማህበረሰብ፣ የተከበረው ገበሬ፣ የተከበረው ማህበረሰብ ካለው ቦታ አኳያ፣ ለዛ ካለን ቦታ አኳያ ይሄን ካለበት ቦታ ለቃቅሞ ማምጣት ጊዜ የሚፈጅ ቢሆንም አይቀርለትም ነው። Alliance ደግሞ ላላችሁት የፈለገ ጊዜ alliance ቢሆን ይቀላል ለኛ። አመሰግናለሁ።
ዞሮ ይመጣል። በነገራችን ላይ የተናገረው ነገር እውነቱን ነው። የተናገረው ነገር እውነቱን ነው። አንድም የዋሸው ነገር የለም። ግን እኔ በጦርነት ታሪክ ምድር ከተፈጠረ ጀምሮ ለእኔ በሚመች ሁኔታ ቦታ ላይ ቁምልኝ ተኩሼ ልግደልህ የሚል ተዋጊ አይቼ አላውቅም። አስባችኋል? ሰውን ተኩሳችሁ ለመግደል በሚመቸኝ ቦታ አሁን አልሜ እንድገልህ እዚህ እንትን ስትሆን፣ ኩርባው ስትሆን፣ ጋራውን ስትሆን ማለም አልቻልኩም እና ገላጣ ሜዳ ላይ ብትሆንልኝ እኮ ይቀለኛል። እኔ እንደዚህ አይነት ነገር ሰምቼ አላውቅም። አንተ በመረጥከው እኮ አይደለም የመደባደቢያ ሜዳ የሚደባደብልን። እሱን ደግሞ በጠይቀው እንዳሁም እዚህ ጋር ባመጣቸው ትሄድ እንዴ ብልጽግናዎች እኮ እንደዚህ ቢሆኑልን ይመቸን ነበር ሊሉ ይችላሉ። ትንሽ ገለል ብትልላቸው ድሮኑን ትተህ እጅ በእጅ የጨበጣ ውጊያ ቢሆንልን እኮ ይቀለን ነበር ሊሉ ይችላሉ። እንዴት ያለ ነገር ነው ጎበዝ! ወይኔ ያመለጠኝ አማርኛ ካለ አላውቅም። በሚመቸን ቦታ ቢሆኑ ይቀለናል። እሺ ለማንኛውም እሺ tap tap እያደረጋችሁ ወደ ማን ነው የምንሄደው? ወደ
እኔ ጋ ነው ቴዳ።
ከአንተና ከዩናይትድ አማራ ማነው ቀድሞ? ለራሴ okay። ከዛ ወደ ዩናይትድ አማራ እንሄዳለን።
የተከበሩ እንደ ሁልጊዜው
አዲስ አበባ ነው ያለሁት እና ልተኛ ነው። ከተፈቀደልኝ final word ልናገር፣ ካልሆነም ሰላም ሁኑ።
ዋንጋሪ እሺ፣ ሁለት ሰው ከፊት ስላለ በቃ ስትነቃ ልታገኘን ስለምትችል ከልብ ነው የማመሰግነው ስለ ጨዋነት ስለመጣ።
ክብረት ይስጥልኝ።
እሺ፣ እግዚአብሔር አክብርልኝ። Thank you። እሺ ደራሲ።
ክብረት ይስጥልኝ።
ቴዳይ እንደ ሁልጊዜው መጀመሪያ ትልቅ የሆነ ክብር እንዳለኝ እንድታውቅ እፈልጋለሁ እና I hope ይሄንኑ ራሱን content በጣም ትልቅ እንደምታደርገውና አጠቃላይ የሆነ ብሔራዊ ይሁን የግል ይሁን ሬዲዮ አሊያም ደግሞ የቴሌቪዥን ፕሮግራም ኑሮህ እንደምናይ ተስፋ አደርጋለሁ። ቢሆን ጥቅሙ ለሕዝብ ስለሆነ ማለት ነው። Prideful አይደለም፣ ከልቤ ነው። ወደ alliance የሚለው ሀሳብ ላይ ከመሄዴ በፊት አሁን የመጨረሻው ሀሳብ ትንሽ ታዝናናለች። ጦርነት ነው ወይስ ኳስ ጨዋታ እያልኩ እያሰብኩ ነበርና ወደ alliance ኡ እንሂድ። ግን የጦር ወይ ደግሞ የትግል ጥምረት ላይ በኢትዮጵያ ታሪክ ጥሩ ምሳሌ የሚሆነው በዘመናዊ የኢትዮጵያ ታሪክ የኢህአፓና የህወሀት እታሀት እያለ፣ ማለት ማግበት የሚባለው ማህበራቸው ትንሽ ከፍ እንዳለ ኤርትራ ውስጥ አንድ ስምምነት ነበራቸው 1967። ምንድን ነው? ኢህአፓ የመደብ ትግል መረጠ፣ ህወሀት ደግሞ የብሔር ትግል መረጠ። በመካከላቸው የነበረው ትልቁ ኃይል ሁለቱንም አቅፎ የያዘው ሻዕቢያ ነበር። እነዚህ ሁለት አካላት አንድ አይነት ሀሳብ አላቸው። ማንን? ደርግን ይመጣል። አንድ አይነት ሀሳብ ይኑራቸው እንጂ የትግል አካሄዳቸውና አላማቸው ግን ፍጹም ለየቅል የሆነ ነው። የመደብ ትግል አለ፣ እዚህ ጋር የብሔር ትግል አለ። በዚህ ምክንያት ተለያዩ ኢህአፓና ህወሀት። የዚህ የጠላቴ ጠላት ወዳጅ ነው የሚለው አጠቃላይ የትግል ስትራቴጂ ምናልባት አሁን ላይ ይስራ አይስራ በውል ባይታወቅም የሆኑ የሆኑ ቁልፍ ነገሮች አሉት። አንደኛው በጣም temporary ነው፣ ይሄ conditional alliance የሚባለው ማለት ነው። ሁለተኛው ደግሞ strategic necessity የሚሉት ነው። አሁን በሁለቱም መንገድ ከሄድን ፋኖ፣ ህወሀትና ኤርትራ፣ በነገራችን ላይ እንዲታወቅ የሚፈልገው የራሴን ሀሳብ ነው። የየትኛውንም ሰው ወይም ሁኔታ አልወክልም። እንደ አንድ አማራና እንደ አንድ ኢትዮጵያዊ ነው የማወራው። ስለዚህ ስህተቱን እኔ ነኝ የምወስደው። ሶስቱ አካላት አንድ ላይ የሚሰሩት እስከ መቼ ነው? እስከ ምን ድረስ ነው? Strategic ከሆነም temporary ከሆነም እጅግ በጣም ለተወሰነ ጊዜና ለአንድ ዓላማ ብቻ ነው። እንደ ሀገር መንግስትን ከጣሉ በኋላ ምንድን ነው የሚሆኑት? መንግስትን እስከ መጣል ድረስ ከሆነ ትግሉ ይሄ የሚያሳስበኝ ነገር ነው። እኔ በግሌ መንግስት ቢወድቅ እምል ሰው አይደለሁም። መንግስት እንዳለም አላምንም። አሁን ላይ አንድ መንግስት እንደ መንግስት structure ሊኖሩት የሚገባው ብዙ ነገሮች አሉ። ለምሳሌ territory ን፣ sovereignty ን፣ የህዝብ culture እና identity ን ማስጠበቅ አለበት አንድ መንግስት መንግስት ሲሆን። እነዚህን ነገሮች ተጠብቀው ስላላየው አሁን ባለሁበት ጊዜ መንግስት አለ ብዬ አላስብም። ግን እነዚህ አካላት አንዱ ነው መንግስት እስከ መሆን ድረስ ደርሰው ህዝቡን ይጠብቁታል ወይ? ይሄ ስጋቴም ጥያቄም ነው። ምክንያቱም እንደነገርኩ የጋራ ጠላት እንጂ የጋራ ዓላማ ወይ ደግሞ የትግል ሁኔታ አላቸው ወይ ስለማይመስለኝ alliance በሚለው ነገር ያለኝ አጭር ሀሳብ ይሄ ነው። ሁላችሁንም እግዜር ያክብርልኝ።
Thank you ኃይለ መስቀል። ከዚህ በኋላ አንዳንድ ዙር እድል ሰጣችሁና ከቤቱ በተነሱ ሀሳቦች ትሄዱበትና በኦዲዮ ዛሬ በብዛት ህዝቡ በጥያቄ ባገኘኝ ቦታ ሁሉ ያስጨንቀኝ የነበረው ነገር ይሄ ነው። አዳዲስ ሰዎች፣ አዳዲስ ሰዎች፣ አዳዲስ ሰዎች ትላላችሁ። ይኸው 90% አዳዲስ ሰዎች ናቸው። ነገም ለአዳዲስ ሰዎች መድረኩ ለአዳዲስ ሰዎች ሊሰጥም ይገባል እውነት ለመናገር። እና በኋላ እንትን እንዳይሆን ማለት ነው። ሌሎችም እንደዚሁ ፖለቲካ ማውራት የምትችሉ፣ በሀገራችሁ ጉዳይ ላይ እድል ያላገኛችሁ ሰዎች መብታችሁ ነው። በሀገራችሁ ጉዳይ ላይ እኛ ስለ እናንተ ስናወራ እናንተ ቁጭ ብላችሁ ማድመጥ የለባችሁ። መሳተፍ እንፈልጋለን የምትሉ ሰዎች ካላችሁ፣ as long as ጨዋነት እስካላችሁ ድረስ፣ እውቀት እስካላችሁ ድረስ የማናችሁም ሀሳብ አይጎረብጠኝም። እኔ ሀሳባችሁ የሚጎረብጠኝ ህዝብን የተሰደባችሁ ሰዓት ነው። ከዛ ውጪ ሰማለሁ፣ እንሰማለን ለማለት ያህል ነው። በጣም በጣም ነው የተመቻችሁኝ። አዳዲስ የመጣችሁ ሰዎች ስላወኳችሁ በጣም ነው ደስ ያለኝ። ወደ ዩናይትድ አማራ እንሄድና ለእናንተ አንዳንድ እድል ሰጣችሁና፣ የመጨረሻ አንዳንድ እድል ሰጣችሁና የተወሰኑትን ሶስት ወይ አራት ሰዎች አስቀምጬ በቪዲዮ እናወራና የዕለቱ ፕሮግራም መጠቃለያ ይሆናል ማለት ነው። ያላወራ ሁለት ሰው ይታየኛል። ዩናይትድ አማራ እና ከዛ የት ነበርክ? ከዛ okay ኦሮ አለ። ከዛ ወደ መሄደው ወደ ሴቭ ነው መሄደው። እሺ ዩናይትድ አማራ።
ሰላም ብያለሁ ቴዲ።
ዩናይትድ አንዴ ቴዲ፣ ዩናይትድ እና ቡሎ ገቡ እንጂ ሌሎቹ ለሁለተኛ ዙራቸውን ሲመጡ እኔ ጋር ደርሶ ነው የቆመው። ዩናይትድ ሲጨርስ እኔ ነው የሚቀጥለው።
አንድ አፍታ ያውሩ። አንድ አዲስ የገቡ ሰዎች ያውሩና ከዛ ወደ እናንተ እመጣለሁ። ችግር የለውም። ዩናይትድ አማራ እሺ፣ ቀጥል።
Thank you ቴዲ፣ አመሰግናለሁ። ያው እንደተለመደው እኔ ሳላመሰግን አልጀምርም ንግግሬና፣ ምክንያቱም እኛ እንደ አማራ እንዲህ አይነት መድረክ መፍጠር አቅቶን እርስ በርሳችን በስማችን የሚመጣው ኃይል በርካታ ስለሆነ፣ ሊበታትንን የሚመጣው ቅድም እንዳልከው በርካታ ስለሆነ እንዲህ አይነት መድረክ መፍጠር አቅቶን ያው ይህን መድረክ እየተጠቀምን ነው እኩል ስለሰጠህን እና ይህን እድል በጣም thank you ማለት ፈልጋለሁ። በተረፈ አሁን እንዲያው ከተነሱት አንዳንድ ነገሮችን ላይ እንዲያው ጠቆም ላደርግ ነው። ቅድም አንድ ወንድሜ የአማራው አክቲቪስት ሲናገር እሱን ለማገዝ ነው የገባሁት። ጎበዝ ልጅ ነው። ያለውን ምሬት ያለውን እንትን ተናግሯል። አሁንም ቢሆን አዳዲስ ሰዎች እዚህ ብዙ እነ ጀነራልን እናውቃቸዋለን፣ አዲስ አይደሉም። አዳዲስ ልጆች አሉ የመጡ፣ እነሱንም እናመሰግናለን። እኔ አቅም ያለው ሰው በዚህ በአማራው ትግል ከመጣ እየለቀቅን እንሄዳለን። መድረኩን መጠቀም የሚችል ብቃት ያለው፣ የአማራን ሕዝብ ጥቅም አሳልፎ መስጠት የማይችል ልጆች ከመጡ እሱን እያደረግን እንሄዳለን። ጥሩ ነው ብዬ አስባለሁ። ነገር ግን አሁን ቅድም እንዳልከው ከአንተ መርህም አኳያ በቪዲዮ የማይመጡ ሰዎች ብዙ ጊዜ አማርኛ fluently ስላወሩ አማራ መስሎ የመጡና የአማራውን ትግል በተወሰነ ደረጃ ጉዳት ሊሰጥ ስለሚችል በቪዲዮ መምጣቱ ብዙ ጊዜ ኃላፊነት ሊወስድ ይችላል አንድ ሰው በሚል እሱም ብዙ ጊዜ ደግፋለሁ። በቪዲዮ መጥቶ የሚናገሩ ሰዎች ቢሳሳትም ባይሳሳትም በተወሰነ ደረጃ ኃላፊነቱን ይወስዳል አማራ ነኝ ብሎ ለሚሰልፈው አካል። ምክንያቱም የመንግስት አካል ብዙ ሰዎች ተደብቀው ገብተው እንደዚሁ ያን ስራ ስለሚሰሩብን በመካከላችን ነው። አሁን ነፍሱን ይማረው ቡኖ ሬድዋን አየለ ብዙ ነገሮችን ብሏል በዚህ መድረክ ላይ ቴዲ፣ ከዚህ በፊት ቅድም እንዳልከው።
ነፍሱን ይማረው። ያልሞተ ሰው እንደሞተ አድርገህ መናገር ተገቢ አይደለም።
Okay፣ እሺ። አይ ያው ያውቃል እሱ፣ እንቀላለዳለን። እና ያው አጠገብ የሌለ ሰው እኮ ነፍሱን ይማረው ነው የምትለው።
እሺ።
የለም እኮ አጠገብ የሌለ ሰው። ስለዚህ
ስማ፣ እኔማ ፋይሉን ሰጥቼ እኮ ከገባው ቆየ።
ሬድዋን አየለ
አይ በቃ ቡኖ በቃ።
እሺ፣ ግድ የለም። ሬድዋን አየለ ቤቱ ድረስ ሂጄ፣ ታስታውሳለህ፣ አባቱ ሙተው ጥቁር ለብሶ የመጣ ጊዜ ያን ወቅት ዘመነን ገለነዋል ሲል፣ ከዛ ቆይቶ ደግሞ በሳምንቱ ከእግሩ በታች ሽባ አድርገነዋል ሲለን ብዙ ነገር ሲለን ነበር። ያን ወቅት አባቱ የሞቱበት ወቅት ነበርና ለቅሶ ደርሼ ይሰሩበት የነበረውን ወፍጮ ቤት አይቼ እህቱ ታናሽ እህቱንም ማርሸት አየለን አይቼ እነዚህን ሁሉ ጠይቄ ነው የመጣሁት። ማርሸት አየለን እህቱን ታናሽ እህቱን እነዚህን ሁሉ አይቼ በግማሽ ጎኑ የአማራ ተወላጅ የሆነ የሰሜን ሸዋ ሰው ዛሬ ከኦሮሞዎች በላይ ኦሮሞ ልሁን ብሎ አማራውን በዚህ ልክ በማዋረድ ደረጃ ላይ ይገኛል። እኔ አልፈርድብህም። ፖለቲካ ባለፈበት ጭራሽ አልፋ አታውቅም። ግን የካድሬነትን ስራ ያው የምግብ ስራ ስለሆነ፣ ምግብ ለስራ ስለሆነ የምትሰሩት እሱን ለማድረግ ብቻ ነው እዚህ መድረክ የምትመጣውና high school አዲስ አበባ ታስተምራለህ። በተወሰነ ደረጃ ደግሞ ምንድን ነው የምትሉት? አሁን ድሮ ወረዳ ምናምን የምንለው አሁን ዞን ብለውታል። እዛም ትሰራለህ እና ለመንግስት ቁሞ ትክክለኛውን የመንግስትን ሀሳብ ማራመድ እኔ ጥሩ ነው ብዬ አስባለሁ። በአቋም ደረጃ መንግስት ትክክል እየሰራ ነው ብሎ የሚያስብ ሰው ካለ መንግስት የሚሰራቸውን ነገሮች ይዘህ መቀየጥ ጥሩ ነው። አንተ ግን እያደረክ ያለው መንግስት እንዲጠላ፣ መንግስት እንዲፈርስ ራስ ትፈልጋለህ እኮ በዛ ደግነቱ በግማሽ የአማራ ስለሆንክ የአማራውን ትግል ስለምትደግፍ ነው ያን የምታደርገው እና ከዛ አንጻር appreciate አደርጋለሁ። ጥሩ ነው ብዬ አስባለሁ። በተረፈ ግን አሁን አሁን እየሰራ ያለው ይሄን ስርዓት ለመጣል አንደኛ እዚህ ያሉ ወንድሞችም የተናገሩት፣ ቅድም ጋዜጠኛ የተናገረው የአማራ ትግል ከገሌ የሚባል ኃይል ጋራ alliance ፈጥሬ ያለው አላል። Officially ሳይነገር ስርዓቱ የሚለውን መላምት ብቻ አንስተን ብናወራው ትርጉም ያለው ነገር አይሆንም በመላምት ደረጃ። እና ቅድም ወንድሜ ሲናገር ምናልባትም ይሄ tactical alliance እና የ strategical alliance ወዘተ የሚባል ዝባዝንኪ ውስጥ መግባታችን በፊት እንደ አማራ የራሳችንን ስራ የምንሰራው፣ እንደ አማራ ራሳችን ነው የምናጠናክረው፣ እንደ አማራ በራሳችን ተማምነን ነው የምንቆመው፣ እንደ አማራ ራሳችን እንደ መንግስት እየቆጠርን ነው የምንታገለው፣ እንደ መንግስት እየቆጠርን፣ እንደ ሀገር፣ እንደ ህዝብ። ስለዚህ alliance ልንፈጥርም tactical ግንኙነትን ልንፈጥርም ከማንም ጋራ የማንምን ፍቃድ የምንጠይቅበት ጉዳይ አይደለም። ስለዚህ ከጭንቀት የተነሳ ስርዓቱ ካድሬዎችን እየላከ የአማራው ከ TPLF ጋር alliance ሊፈጥር ነው፣ ከሻቢያ ጋር alliance ሊፈጥር እንቅልፍ ነስቷቸዋል። ይሄ የምንፈልገውም እንቅልፍ እንዲነሳችሁ ነው። የምንፈልገውም እንደዚህ ስርዓቱ እንዲፍረከረክ ነው የምንፈልገው። ስርዓቱ ውስጥ ሌላ እሳት እንዲጫር ነው የምንፈልገው። ስርዓቱ ውስጥ እዛው እርስ በርሳቸው እንዲባሉ ነው የምንፈልገው። That's it። ይሄ እኮ ትግል እኮ ነው። ያንን ደግሞ እንሰራዋለን፣ እየሰራ ነው። ስርዓቱን ራሱን በራሱ upside down እንዲያደርግ ስራ እየተሰራበት ነው። ስለዚህ እንቅልፍ ነስቶታል ስርዓቱ። የስርዓቱ ደጋፊዎች፣ ካድሬዎች እንጀራቸው ሊቆረጥ ነው። እዚህ እንጽፋለን ወዘተ ወዘተ የሚለው ሁሉም ተስፋ ራጊው ተስፈኛው ሁሉ እንጀራው ሊቆም ነው። So TPLF የራሱ ስራ ይሰራል። እኛ የሚመለከተን ጉዳይ አይደለም። እኛ ጋር እስካልመጣ ድረስ፣ ከአማራው ጋራ ልዋጋ እስካላለ ድረስ TPLF የራሱ ስራ ነው እየሰራ ያለው። ሌላ አካልም ካለ የሚታገል፣ ይሄን ስርዓት የሚታገል አካል መታገል ይችላል። ኤርትራም ከሆነ ኤርትራን ሄጄ አፈርሰዋለሁ እስካልክ ድረስ የራሳቸውን ህልውና ለማስጠበቅ ከማንም ጋር ሊሰሩ ይችላሉ። ህልውናቸውን እነሱ። ስለዚህ በዚህ ደረጃ ያለውን ትግል አመታችሁ ጎትቶ ጎትቶ የአማራ ትግል ከሻዕቢያ ጋር እየሰራ ነው ብትሉት ነገር ይሄ በህልማችሁ የሚታያችሁ ነው እንጂ በእውን የተነገረ ነገርም የለም፣ የተሰራ ነገር የለም። እሱ የእናንተ መላምት ነው ብዬ አስባለሁ። ይሄንን ማለት ጥሩ ነው። ሁለተኛ ስርዓቱ ምንድን እያሰበ ያለው አሁን የአማራን ትግል መያዝ መጨበጥ ስላልቻለ ይኸው እንግዲህ እነ ቡኖ እንደሚሉት አንዱ ናችሁ ብትመጡ እኮ ይመቸናል፣ እንደዚህ ብታረጉ እኮ ይመቸናል፣ በአንድ መሪ ብናያችሁ ይመቸናል ወዘተርፈን እያላችሁ ያላችሁ እኛ እናንተ እንደሚመቻችሁ ነን አንደራጅም ካልነው ቆይተናል። በታሪክ አጋጣሚ ግዙፍ ነገሮችን ፈጥረናል። በታሪክ አጋጣሚ አሁን እንደ ትናንቱ በቀላሉ የአማራን ትግል collapse ልታረጉ የምትችሉበት ነገር ምንም ነገር የለም። ስለዚህ ስርዓቱ ተንገዳግዷል። ስርዓቱ በስብሷል። Already የመውደቅ ጊዜውን ነው እየጠበቀ ያለው። እኔ እንዲያውም ዛሬ አፍሪካኖች አያስጠጉም እንጂ አብይ አህመድ እንደ መንግስቱ ኃይለማርያም የሆነ ቦታ
አንድ ደቂቃ አለ።
እሺ፣ የሆነ ቦታ መጠያ እየፈለገ ነው ብዬ አስባለሁ። መንግስቱ ኃይለማርያም የሚያስጠጋው ካገኘ፣ ምክንያቱ የዛሬ 34 ዓመት መንግስቱ ኃይለማርያም ስለተጠጋ ዛሬ ይኖራል ብላችሁ እንዳታስቡ። በዚህ ልክ ራሳችሁን ብትሰሩ የተሻለ ነገር ነው። ካድሬዎቹ ነው አሁን ያለው ስርዓት። ይሄ ምርኮኛው ተሰባስቦ ፋኖ ማሸነፍ አይችልም። ይሄ ምርኮኛው ተሰባስቦ ሌላ ሀገር ሂዶ border ሊያስከብር አይችልም። አንዳንዳችሁ ደግሞ ተስፋ የቆረጣችሁ የአማራን ትግል እንደ ባንዳ የምትመለከቱ ሰዎች ለራሳችሁም ለሕሊናችሁም ጥሩ ስለማይሆን እሱነን ከታሪክ አኳያም ስታዩት ሆነን አናቅም። መጪውም ታሪካችንም ይሄንን ሊያሳየን አይችልም። ያሳለፍነውን በኢትዮጵያ ታሪክ የሚደነቅ ታሪክ አሳልፏል የአማራ ሕዝብ እንጂ እንዲህ አይነት የቆሸሸ ታሪክ ኑሮን አያውቅም። ስለዚህ ሀገር መካድ ማለት ትናንትና፣ እሺ፣ ይቅርታ ጨርሻለሁ መሰለኝ።
Thank you ዩናይትድ አማራ ኦሮ ፎሎ። ኦሮ ፎሎወርስ።
አይ አመሰግናለሁ ቴዶ። ይሰማል?
ይሰማል፣ ይሰማል።
እሺ፣ ያው አሁን ወንድሜ እያለ ያለው ያ ባንዳነት ስራ ነው እንጂ እኔ እንደሚያየው ማለት ነው። ትንሽ አማርኛም በደንብ ስለማይችል ይቅርታ እያደረጋቸው፣ እኔ እኮ አሁን ይሄ የቅናት መንፈስ ነው እንጂ ከምን የመነጨ እንትን ብዬ ነው የሚገምተው። በዚህ ብናይ ማለት ነው። አሁን ፋኖም አለ፣ TPLF ም ሻዕቢያም አንድ ላይ ሆኖ ገና ኢትዮጵያ ሊወጋ ሲል ሌሎች ብሔር ብሔረሰቦችስ ምን ይላሉ? ማናቸውም እንደ ያ በ guerrilla war ማለት ነው መንግስት ያ መንግስትን ማሸነፍ ይችላሉ የሚል ካለማ እሱም ያው ለታሪክም ለነገ የምናይ ነገር ይሆናል ማለት ነው። እና በርቱ በርቱ፣ በቃ ይሄ ለማለት ነው። እና ትንሽ ቋንቋ ስለማስቸግር ይቅርታ።
ከብዛት ጥራት ጥቂቱ ንግግር በቂ ነው። የሚገባው ይገባዋል። ውስጠ ወይራ የሆነ ንግግር ነው። አስረዘም አያስፈልግም። ሁለት አረፍተ ነገር በቂ ነው። Thank you ኦሮ Followers። ከኦሮ Followers ቀጥሎ ወደ የት ነበርክ እንሄዳለን።
ጤና ይስጥልኝ ወዳጆች፣ እንደምን አላችሁ? በድጋሚ ስለተገናኘን ደስ ብሎኛል። እንግዲህ የተነሱት በጣም የተዘበራረቀ ሀሳብ ነው። አንድ subject አልታየኝም እስካሁን ከተወሩት ነገሮች ላይ። ስለዚህ reflect ነው የማደርገው ማለት ነው ቴዲ።
ቴሌግራም ላይ አንብባል እያወራ
አሁን እዚህ ላይ ግን እየተወራ ያለው በአንድ አርዕስት ላይ አልመሰለኝም። በጣም የተዘበራረቀ ነው። Anyway፣ ወደ alliance በሚለው ላይ ከመናገሬ በፊት ትንሽ እንግዲህ እንደኔ አይነት ሰው ሁለት እግር አለኝ ብሎ ሁለት ዛፍ ላይ ለመውጣት ቢሞክር ሰዎች ግራ እንዳትጋቡ። አንዳንድ ጊዜ ስለ ኢትዮጵያ ብቻ የሚያወሩ ሰዎች ይሄ ጊዜ በጣም አስቸጋሪ ነው ለነሱ። ብዙዎችም ዝምታን የመረጡበት ምክንያት ይሄ ነው። ይሄንን ከተናገርኩ ወደዚህኛው በየናለሁ ወይም ደግሞ ይሄኛውን ካልኩ ደግሞ እንደዚህ ይሉኛል በሚል ስጋት በርካታ ኢትዮጵያውያን በዝምታ ውስጥ ነው ያሉት እና የሚናገሩት ብሔረተኞቹ ናቸው ወይም ደግሞ የብሔር ፖለቲካ አራማጆች ብቻ ናቸው። ማዕከለኛ መንገድ ማግኘት ስለማይቻል ማለት ነው። የለም፣ አሁን ማዕከለኛ መንገድ ስለሌለ ያለው ሁለት መንገድ ነው፣ ወይ የብሔር እና ወይም ደግሞ ፍጹም ኢትዮጵያዊ የሆነ አመለካከት ማራመድ ነው። ይሄ ጊዜው አይደለም። So እዚህ ላይ አስተያየት ለመስጠት የፈለኩት ወንድሜ ዩናይትድ አማራ አንድ በግሉ ይሁን or in general ያቀረብከው ነገር ፋኖ ወይም የአማራ ትግል በባንዳነት ታሪክ የለውም፣ ወደፊትም አይኖረውም። ስለዚህ የእናንተ ቅዠት እና ህልም ነው እንጂ ሻዕቢያ ኢትዮጵያ ጋር አንድ ችግር ውስጥ ቢገባ ይሄ እኛን የሚመለከተን አይደለም። እኔ I like it። እንደዚህ አይነት bold ንግግሮች ትንሽ በአማራ ፖለቲካ ውስጥ የሚያወሩ ሰዎች መናገር አለባቸው። In fact ፋኖም ራሱ by any means እንደዚህ አይነት ነገሮች ሲለጠፉበት መግለጽ ያለበት ይመስለኛል። ምክንያቱም በጣም መጥፎ ትርክት ነው እና እኔም በራሴ የፋኖን ትግል እረዳለሁኝ፣ መነሻ ሀሳቡንም እደግፋለሁኝ። In the middle of struggle ግን እንደነዚህ አይነት ሀሳቦች ሲመጡ somehow clear መደረግ አለበት። ሻዕቢያ ኢትዮጵያን ቢወር ወይም ደግሞ በየትኛውም የፖለቲካና የኢኮኖሚ ጥያቄ ሁለቱ ሀገራት ግጭት ውስጥ ቢገቡ ኢትዮጵያን እየመራ ያለው መንግስት የኔ ጠላት ስለሆነ የትኛውም ጠላት ጋር እስማማለሁ የሚል እሳቤ በጣም መጥፎ ታሪክ ጥሎ ነው የሚሄደው። እነ ህወሓት ላይ ጥሎ የሄደው ይሄን ነው። ኢህአፓ ላይ ጥሎ የሄደው ይሄን ነው። ዛሬ የምናውቀው ነው እና ሊጻፍበት የማይገባ ታሪክ ነው። ይሄንን ስለሰማሁ ደስ ብሎኛል። ሌላው ግን ግልጽ መሆን ያለበት አሁንም alliance የሚባለው ነገር ከኦነግና ከህወሓት ጋር ያለው alliance ምን አይነት alliance ነው? Last week, 2 weeks ago ም እንደዚህ address ለማድረግ ሞክሬ ነበረ። የፋኖ መነሻ ሀሳቡ የአማራን ግድያና ሰቆቃ ለማስቆም ነው የሚል ነው። ከዛ ያለፈ የስልጣን ወይም ደግሞ ሌሎች አጀንዳዎች በሰዓቱም ሆነ አሁንም በግልጽ እንደሌሉ እናውቃለን። ስለዚህ ከኦነግ ጋር alliance ፈጥረህ by any means ማዕከላዊ መንግስት ብቻ ይውደቅልኝ እንጂ የሚባል ከሆነ በጣም የተሳሳተ ትንታኔ ነው። ቅድም ደራሲ ኃይለ መስቀል ሲናገር በዚህ ዘመን ይስራ አይስራ ባላቅም የጠላቴ ጠላት ለእኔ ወዳጄ ነው የሚለው አይመስለኝም። በተለይ ለኦነግና ለአማራው ትግል አንድነት ሊያመጣ የሚችል የጋራ አጀንዳ የለም ብዬ ነው የማስበው። በፍጹም ሊኖርም አይችልም። እና በኋላ ላይ እንፈተዋለን የሚባል ልዩነት አይደለም ሁለቱ ያላቸው። ምክንያቱም የፋኖ መነሳት የኦነግ ጭፍጨፋ ያመጣው ነገር ነው። ኦነግ በአማራ ላይ ያደረገው ጭፍጨፋ ነው ፋኖን የፈጠረው። ያንን መንስኤ ደግሞ እገድለዋለሁኝ፣ አጠፋዋለሁኝ ብሎ የተነሳ የፋኖ ትግል መልሼ ደግሞ ከእሱ ጋር እርቅና ሰላማዊ ግንኙነት እፈጥራለሁ ማለት ራሱ የተሳሳተ አካሄድ ይመስለኛል። In fact ከህወሀት ጋርም ተመሳሳይ ነው። የህወሀት መፈጠር ነው የአማራን ህዝብ ሰቆቃ ያመጣውም ያራዘመውም። ስለዚህ እንደነዚህ አይነት alliance ኦች የትግሉ መጨረሻ ሊነግሩን ይችላሉና ጥንቃቄ መደረግ አለበት፣ በ social media ም ላይ communicate ለሚያደርጉ ሰዎች ማለት ነው። መጨረሻ ግን እንደ ጥያቄ እዚህ ጋር ላሉ ሰዎችም ወይም ደግሞ እንደ ውይይት ላቀርብ የምፈልገው ነገር ምንድን ነው? አሁን ያለው መንግስት እውነት አሁን እያደረግን ባለነው ትግል እምንጥለው ነው ወይ የሚለው ለእኔ ጥያቄ ነው። ይወድቃል ወይ ይሄ መንግስት? በዜና ላይ እንደሚባለውን አይደለም እንዲደገምልኝ የፈለግኩት። ማለትም ብዙ ጊዜ የዩቲዩብ ዜና አቅራቢዎች እንደዛ ይላሉ። በቃ ተንበጫበጨ፣ ደነገጠ፣ ፈረጠ፣ ሊወድቅ ነው ምናምን ይሉናል። Really ግን እውነት ይወድቃል ወይ አሁን እንደምንለው? እየገዘገዝ ነው ለአመታት ሄደን ምናልባት አድክመን ልንጥለው ይሆናል የኛ እድሜ ድረስ። አሁን ግን እያልን ባለነው ልክ የኢትዮጵያ መንግስት ይወድቃል ወይ? መሰረቱ የተቀመጠበት የብሔር መሰረት ራሱ መጨረሻ መግቢያው መደበቂያው ሆኖ ሌላ ጥፋት፣ ሌላ ግጭት ህዝብ ላይ የሚያመጣ እንጂ በእውነት የኢትዮጵያ ህዝብ አሜን ብሎ ተቀብሎት ትግሉን አፋፍሞ መንግስት በዚህ መልኩ ይወድቃል ወይ የሚለው ለእኔ ጥያቄ ነው። ቅድም መጀመሪያ ላይ እንዳልኩት እንደነዚህ አይነት ጥያቄዎችን መጠየቅ ያስፈርጃል። የመንግስት ደጋፊ ሊያስመስል ይችላል። ምክንያቱም ዝም ብለህ እየወደቀ ነው የሚለውን ብቻ ስትናገር ነው እንትን የምትባለው እና ትግሉ ትክክለኛ መንገድ ላይ ነው ያለው ወይ?
አንድ ደቂቃ አለ።
ይሄንን ትግል ሌላ መልክ ማስያዝስ አያስፈልግም ወይ? ሌላ መንገድ፣ ሌላ አቅጣጫ ሊኖረን አይችልም ወይ? አካታች የሆነ ራሱ መንግስትንም የሚያካትት ሊሆን ይችላል። ሌሎች የገፋናቸው ኃይሎችንም ሊሆን ይችላል። አካቶ የሚሄድ ትግል መቅረጽ አይጠበቅብንም ወይ? በዚህ መንገድ በእውነት የኢትዮጵያ መንግስት ይወድቃሉ የሚለውን ጥያቄ ለሚመልስልኝ ሰው ቁጭ ብዬ ለማዳመጥ ፈቃደኛ ነኝ። አመሰግናለሁ ቴዲ።
Thank you። የት ነበርክ? እሺ፣ ከየት ነበርክ? እሱ ላይ ያነሳውን ሀሳብ ጀነራል ዩናይትድ እና የት ነበርክ ለሆነን ለሶስት ስናወራ በቪዲዮ የተያየን ስናወራ ልንወያይበት የሚገባ ነገር ነው ብዬ አስባለሁ።
እኔ ነኝ።
ከ alliance ሌሎቻችሁ በነገራችን ላይ እንደዛ ስል ቪዲዮ የምታበሩም ከሆነ እናንተን አስቀምጣለሁ። ካልሆነ ግን በክብር እናንተን አሰናብቼ ለአንድ ሰዓት ያህል በቪዲዮ የተያየን የምናወራበት ፕሮግራም ስላለ ያን አድርጋለሁ ለማለት ፈልጌ ነው። እሺ፣ ከየት ነበርክ ቀጥሎ
እኔ ነኝ።
ጀነራል። እሺ።
በጣም ጥሩ ነው ቴዲ።
ሴቭ አላወራም።
እኔ ነኝ እና ቴዲ አሁን
ጀነራል ቀጥሎ ነው ሴቭ መሰለኝ።
እኔ ነኝ። ፍርዱን 1500 ሰው እየተከታተለ ነው። ብዙ ሰው share አድርጓል። ማየት ነው አለብን። እኔ የመንግስት ደጋፊ ሆኜ ነው የመጣሁት። መንግስት ደጋፊ ነኝ። ብዙ ክሶች በእኔ ላይ ሲነሱ አላየውም። ተቀናቃኞቹ እርስ በራሳቸው ሲካሰሱ ነው አየሁት። አንተ በሀሳብ ስታቀርብ በዜና መልክ የቀረበልህም 60 ንጹሐን ከሸዋ አካባቢ በኦነግ ታጣቂዎች ታፈኑ የሚል ነው። አንድ የነበረው ግለሰብ አይ ኦነግ አይደለም ገዳዩ ፋኖ ነው ሌላ ሲከስ ነበር። ኦነግ ደጋፊ ነኝ ብለው። Okay፣ ኦነግ ካላፈነ ኦነግ ህዝብን ለመምራት ጫካ የገባ ድርጅት ነው። ህዝብ ነው mandate የሚሰጠው ድርጅት ነው። ህጋዊ የታወቀ ድርጅት ነው። ማተብ ይኖረዋል። ለምን አልተከላከለም? ካደረገ ኃላፊነት መውሰድ ነው። ካላደረገ አላደረግኩም ብሎ ኃላፊነት መስጠት ነው። ግለሰቦች መጥተው እዚህ ጋር ኃላፊነት እንትን ለማለት ሲሞክሩ በጣም ገርሞኛል። ሌላ TPLF ደጋፊ ነኝ ብሎ የመጣ ግለሰብ ነበር። ስለ አሞራ አንስቷል፣ ግን ስለ ቃሹ ገብሩ አላነሳም። አሞራና ቃሹ ገብሩ ትግራይ ክልል ነው የተሰዉት።
የእነሱ ዓላማ ትግራይን ነፃ ማውጣት ነው። እናንተ ወደ ድንበር ከመጣችሁ በኋላ የአሞራና የቃሹ ገብሩን ዓላማ ረስታችሁ ሰርዛችሁ ከብሔር ብሔረሰቦች ጋር ብላችሁ ወደ መሀል መጥታችኋል። 20 ምናምን ዓመት ስትመሩ ቃሹ ገብሩና አሞራ ዋጋ የከፈሉት የአንድን መደብ የበላይነት ገንብቶ ተማሪዎችን እግር ለመቁረጥ አይደለም። ዘፋኝን ገሎ በመኪና ለመጎተት አይደለም። ለማኮላሸት አይደለም። የና አሞራ ትግል ማለት ነው። በና አሞራ ትግል በነዛ ጀግኖች በተሰውት የተባለ ነገር አልተደረገም። ለዚህ ዋና ምስክር የደቡብ ብሔር ብሔረሰብ ህዝብ አይደለም፣ ሌላ አይደለም። ዛሬ የትግራይ እናት ሰላማዊ ሰልፍ የወጣችው ራያ ላይ፣ ቆቦ ላይ አሸባሪ ጁንታ ያሉት አንድ እግር የተቆረጠ ልጅ አንዱን እግሬን ተውልኝ ብሎ ተውልኝ አልዋጋም ብሎ የወጣ ለማን ነው? የወላይታ ልጅ ነው? የሲዳማ ልጅ ነው? የማን እናቶች ናቸው ዛሬ በአደባባይ ላይ? ትላንት የአማራ ክልል፣ የኦሮሚያ ክልል ብሔር ብሔረሰቦች ከ7 ዓመት በፊት ያደረጉት public movement ዛሬ በአደባባይ እያለቀሱ ያደረጉት ማንን ነው? ፋኖ ነው እየተቃወሙ ያሉት? ኦነግን ነው? ዛሬ በትግራይ ክልል መልሰ ይሄን እዚህ ጋር ይደግፋለሁ ብለህ ስትመጣ TPLF መሰረዝ የለበትም፣ እንዲህ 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 ተመስርተናል፣ እንዲህ ዋጋ ከፍለናል። ወንድሜ ይኸው አንተ መቀጠል የምትፈልገው አንድ ቴዲ ግልጹን ንገር። የእነ ጀዋር ስብስብ ሰሞኑን እኛ ነን የኦሮሞ ምሁራን ብሎ መግለጫ ሲሰጡ በኢህአዴግ ስታቲስቲክስ ኦሮሞ 37%፣ አማራ 27%፣ ደቡብ 22 የተባለውን ብዙ ህዝብ በአደባባይ ሽጧል፣ ዋሽቷል። የኦሮሞ ምሁራን አሉት። እኛ ከደቡብ ብሔር ብሔረሰቦች ጋር ሆነን በአቋም መግለጫቸው ላይ የጋራ ሰራዊት መድብ መስርተን፣ የጋራ ፖለቲካ መስራት፣ የጋራ ኢኮኖሚ መስራት፣ መንግስት ገልበጠን ሀገር መሰረታለን ይላሉ። ከደቡብ አንድ